ሁላችንም በአንድም ሆነ በሌላ ጊዜ ግራ የሚያጋቡና ተስፋ የሚያስቆርጡ ፈታኝ ሁኔታዎች ይገጥሙናል። እንግዲህ በእንደዚህ አይነት ሁኔታዎች ውስጥ ስናልፍ ምን እየተከናወነ እንደሆነ በትክክል የተገነዘበና ልንከተለው የሚገባንን ጥቂት ተግባራዊ ምክሮች ሊለግሰን የሚችል ጓደኛ ማግኘቱ በእጅጉ እንናፍቃለን። ይህ አይነቱ ጓደኛ ትልቅ ደስታ ሊያስገኝልን የሚችል ጥበብ ምንጭ ሊሆን ይችላል። በበርካታ መንገዶች የአዲስ ኪዳን መልእክት የሆነውን የያዕቆብን መልእክት በመጀመሪያ በተቀበሉት ቀደምት ተደራሲያን ዘንድ ጉዳዩ እንዲሁ ነበር። አብዛኞቹ ግራ ያጋቡና ተስፋ ያስቆረጡ ፈታኝ ሁኔታዎች እየገጠሟቸው በእነርሱ ውስጥ አልፈዋል። ያዕቆብም ጥበብን ሊያጋራቸው ጽፎላቸዋል። በእነርሱ ሁኔታዎች ውስጥ የእግዚአብሔርን በጎ ዓላማዎች ሊያሳስባቸው አስቦ ጽፎላቸዋል። ሊከተሉት የሚገባውን አስተማማኝ መመሪያ እግዚአብሔር እንደሰጣቸው እንዲያውቁ አድርጓል። የእግዚአብሔርን ጥበብ የራሳቸው ቢያደርጉ ታላቅ ደስታን እንደሚጎናጸፉ ትልቅ ማረጋገጫንም ይሰጣቸዋል። የያዕቆብ መልእክት ከተሰኘው ተከታታይ ትምህርታችን ይህኛው ሁለተኛው ትምህርታችን ሲሆን ከያዕቆብ መልእክት ተያያዥ መሪ ሐሳቦች መካከል በአንዱ ላይ ያተኩራል። ይህንን ትምህርታችንን ሁለቱ የጥበብ መንገዶች የሚል ርዕስ የሰጠነው ሲሆን ለዚህም ምክንያቱ እግዚአብሔር ለመጀመሪያዊቱ ቤተ ክርስቲያን የሰጣቸውን ሁለቱን አይነት ጥበቦች ይህ መጽሐፍ እንዴት እንደገለጻቸው ማብራሪያ ስለምንሰጥበት ነው። ደግሞም ዛሬ እኛ እንደ ክርስቶስ ተከታዮች ልንከተላቸው የሚገቡንን ተመሳሳይ አቅጣጫዎች እንዴት እንደሚሰጡን እንመለከታለን። ቀደም ባለው ትምህርታችን የመልእክቱን ቀደምት ዓላማ በዚህ መንገድ ጠቅለል አድርገን አስቀምጠናል። በመከራዎቻቸው ውስጥ ደስታን ያገኙ ዘንድ ጥበብን ከእግዚአብሔር ዘንድ አጥብቀው እንዲፈልጉ ያዕቆብ ለተደራሲያኑ ጥሪ ያስተላልፋል። ያዕቆብ የተጠቀመባቸው ቃላት ጥበብ የሚለው ቃል በግሪኩ ሶፊያ የሚለውና ጠቢብ የተሰኘው ቃል በግሪኩ ሶፎስ በደብዳቤው ውስጥ አገልግሎት ላይ ያዋላቸው በሁለት ክፍሎች ውስጥ ብቻ ነው። እነዚህን ቃላት የምናገኛቸው በምዕራፍ 1 ቁጥር 2 እስከ 18 እና በድጋሚ ደግሞ በምዕራፍ 3 ከቁጥር 13 እስከ 18 ውስጥ ነው። እነዚህ ምንባቦች ለየብቻቸው እጅግ ወሳኝ ናቸው፣ ምክንያቱም እያንዳንዳቸው ያዕቆብ እንድንከተላቸው ጥሪ የሚያቀርብባቸውን ሁለት የጥበብ መንገዶች ስለሚያጣቅሱ ነው። እንግዲህ አንዳንድ ሰዎች በያዕቆብ መጽሐፍ ውስጥ ስለተገለጠው ጥበብ በሚያስቡበት ወቅት ያዕቆብ በምድራዊና በሰማያዊ ጥበብ መካከል ስላስቀመጠው ልዩነት እንደሚያስቡ መግለጽ ይገባናል። በዚህ ትምህርት ወደ ኋላ ላይ እነዚህን ሁለቱንም ጥበቦች እንመረምራለን። ለአሁኑ ዓላማችን ግን በአይሁዳውያን የጥበብ ትውፊት ውስጥ ተለይተው በሚታወቁት በሁለቱ ዋና የጥበብ መንገዶች ላይ ትኩረት እናደርጋለን። የመጀመሪያው ማሳሰቢያ ሰጪ ጥበብ ብለን የጠራነው ሲሆን ሁለተኛው ደግሞ ተግባራዊ ጥበብ ብለን የምንጠራው ነው። ማሳሰቢያ ሰጪ ጥበብ በግልጽ የተንጸባረቀው እንደ ኢዮብና መክብብ በተሰኙ መጽሐፍት ውስጥ ነው። እነዚህ መጽሐፍት ከፈተናና ከችግሮች በስተጀርባ ያለውን የእግዚአብሔርን ዓላማ የሚጠቁሙ አመለካከቶችን ያስሳሉ። ተግባራዊ ጥበብ በሌላ ጎኑ ደግሞ በገሃድና በግልጽ ተቀምጦ የሚገኘው በምሳሌ መጽሐፍ ውስጥ ነው። ይህ መጽሐፍ በተቀዳሚነት የሚያገለግለው በዕለት ከዕለት ሕይወታችን ምክርና መመሪያ ለመስጠት ነው። በያዕቆብ መጽሐፍ ውስጥ የሚገኙትን ሁለቱን የጥበብ መንገዶች ስንመረምር በመጀመሪያ የማሳሰቢያ ሰጪ ጥበብን መንገዶች እንመለከታለን። ሁለተኛ ደግሞ የተግባራዊ ጥበብ መንገዶችን እንመለከታለን። ሁላችንም ተረድተነዋል ብለን እርግጠኛ ከነበርንባቸውና ኋላ ግን ራሳችንን ተሳስተን ከምናገኝባቸው ሁኔታዎች ጋር ስንጋፈጥ ራሳችንን እናገኘዋለን። አብዛኛውን ጊዜ ከተገለጸው ነገር ባሻገር ያለውን ነገር ለሁለተኛ ጊዜ በበለጠ ጥንቃቄ መመልከትና በእውነት ምን እየሆነ እንዳለ ለማስተዋል እንገደዳለን። በበርካታ መንገዶች ያዕቆብ የመጽሐፉን ዋና ክፍል የጀመረው በዚህ ሁኔታ ነው። ተስፋ አስቆራጭ ከሆኑትና ከተገለጡት ሁኔታዎች አሻግረው እንዲመለከቱና በሕይወታቸው በእውን ምን እየተከናወነ እንደሆነ የሚያስተውሉበትን መረዳት እንዲጨብጡ ያዕቆብ ለተደራሲያኑ ጥሪውን ያስተላልፋል። ያዕቆብ ይህንን አይነቱን ማሳሰቢያ ሰጪ ጥበብ እንዴት እንደዳሰሰው በሦስት መንገዶች እንመለከታለን። በመጀመሪያ የተደራሲያኑን ፍላጎት እንዳስሳለን። ሁለተኛ ያዕቆብ የሚሰጣቸውን መመሪያ እንመለከታለን። ሶስተኛ ደግሞ በማሳሰቢያ ሰጪ ጥበብና በእምነት መካከል ስላለው ግንኙነት እንቃኛለን። አስቀድመን የያዕቆብ ተደራሲያን ማሳሰቢያ ሰጪ ጥበብ የሚያስፈልጋቸው ስለመሆኑ እንመለከታለን። ቀደም ባለው ትምህርታችን የዚህ ደብዳቤ ቀደምት ተደራሲያን በተቀዳሚነት የመጀመሪያዎቹ አይሁዳዊ ክርስቲያኖችን ያካተተ እንደሆነ ተገንዝበናል። የእስጢፋኖስን መሰዋት ተከትሎ በመጣው የመከራ ማዕበል ምክንያት ከኢየሩሳሌም ተባረው የወጡ ይመስላል። ያዕቆብ ከጻፈው ሐሳብ በግልጽ እንደምንረዳው እነዚህ ሰዎች በየተበታተኑባቸው አገሮች የገጠሟቸው ተስፋ አስቆራጭና ግራ አጋቢ ሁኔታዎች የተነሳ እገዛ የሚያስፈልጋቸው በርካታ ሰዎች ናቸው። በያዕቆብ ምዕራፍ 1 ቁጥር 2 ውስጥ የመልእክቱን የመክፈቻ ጥቅስ አስከትሎ ወዲያውኑ ያነሳው እንዲህ የሚል ነው። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
የያዕቆብን ተደራሲያን ፍላጎት ለመረዳት የዚህን ምንባብ ሁለት ገጽታዎች መመልከት በጣም ይጠቅመናል። በመጀመሪያ ሞጋች ፈተናዎችን እንመረምራለን። ሁለተኛ ደግሞ የያዕቆብ ተደራሲያን የገጠሟቸውን የተለያዩ አይነት ፈተናዎች መርምረን እንደርስባቸዋለን። አስቀድመን ሞጋች ፈተናዎችን እንመልከት። በያዕቆብ ምዕራፍ 1 ቁጥር 2 ውስጥ የሚገኘውና ፈተና ተብሎ የተተረጎመው ቃል በግሪኩ ፔራሲሞስ የተሰኘ ስም ነው። ይህም ቃል ፈተና፣ መከራ ወይንም ምርመራ ተብሎ ሊተረጎም ይችላል። በተመሳሳይ መንገድ ግሳዊ ቅርጹ መፈተን፣ በመከራ ውስጥ ማለፍና መመርመር የሚል ትርጉም ይኖረዋል። የዚህን ትርጓሜ መጠነ ልክ በትክክል መገንዘብ የመልእክቱ ተደራሲያን እየተጋፈጡ ያለውን ሁኔታ እንድንጨብጥ ያስችለናል። በውጤቱ የተለያዩ ፈተናዎች ይገጥማቸዋል። እነዚህም ፈተናዎች መከራ ያመጡባቸው፣ ያም መንገዳቸውን እጅግ የሚፈታተን ይሆናል። እንዳለመታደል ሆኖ አብዛኛውን ጊዜ የዘመናችን ክርስቲያኖች ፈተናዎች፣ መከራዎችና የተለያዩ ፈታኝ ሁኔታዎች በያዕቆብ ልቡና ውስጥ እንዳለው አይነት እርስ በርስ የተያያዙ መሆናቸውን ከመረዳት ይልቅ የተለያዩ እንደሆኑ እናስባለን። ነገር ግን እንደ ኢዮብ መጽሐፍ ያሉት የጥበብ ቅዱሳት መጻሕፍት እንደሚያሳዩን እነዚህ ጽንሰ ሐሳቦች የእግዚአብሔርን ሕዝብ የሚፈታተኑ የተለያዩ መከራዎችን ልዩ ልዩ ገጽታ አመላካቾች ናቸው። ሞጋች ሁኔታዎች ፈተናዎች ናቸው፣ ምክንያቱም ጽናትን የሚጠይቁ አስቸጋሪ ሁኔታዎች መሆናቸው ነው። ሆኖም እነዚህ ሁኔታዎች ከግብረ ገብ ነክ ጉዳዮች የጸዱ ሊሆኑ አይችሉም። እነዚህም ፈተናዎች በተሳሳተ ወይንም ከኃጢአት ጋር ተያያዥነት ባላቸው መንገዶች ምላሽ እንድንሰጥ ይፈታተኑናል። ደግሞም ሞጋች ሁኔታዎች እግዚአብሔር እኛን የሚፈትሽባቸው መንገዶች ሊሆኑ ይችላሉ። እግዚአብሔር የልባችንን ሁኔታ የሚመረምርባቸውና ንጽሕናቸውን የሚፈትሽባቸው መንገዶች ናቸው። ሞጋች ከሆኑ ፈተናዎች የሚመነጨው ፍላጎት በልቡናችን ከያዝን በያዕቆብ ምዕራፍ 1 ቁጥር 2 ውስጥ የጠቀስናቸውን በርካታ አይነት ፈተናዎች ወደ መመልከቱ እንሸጋገራለን። ያዕቆብ ስለ በርካታ አይነት ፈተናዎች በሚናገርበት ወቅት በመጀመሪያዊቱ ቤተ ክርስቲያን ውስጥ በነበሩ ባለጠጋ አማኞችና በድሆች መካከል የነበሩ ግጭቶችንና የተለያዩ አከራካሪ ጉዳዮችን፣ በእነርሱ ምክንያት የተከሰቱ ችግሮችን አመልክቷል። በሐዋርያት ሥራ ከምዕራፍ 2 እስከ 6 እንደምናስተውለው በኢየሩሳሌም የምትገኘው የመጀመሪያዊቱ ቤተ ክርስቲያን ውስጥ ብዙ ድሆች ነበሩ። ያዕቆብ የጻፈው በመከራ ምክንያት ከኢየሩሳሌም ለተበተኑ አማኞች እንደመሆኑ መጠን ምናልባትም የድሆቹ ቁጥር በርክቶ ሊሆን ይችላል። በምዕራፍ 1 ቁጥር 9 እና በምዕራፍ 4 ቁጥር 6 ውስጥ ያዕቆብ እነዚህን አማኞች ትሑት ወይንም በግሪኩ ታፔኖስ በማለት ይጠራቸዋል። የዚህ ቃል ትርጓሜ በማኅበረሰቡ ውስጥ ዝቅተኛ ስፍራ ያላቸው ማለት ነው። በምዕራፍ 2 ቁጥር 2፣ 3፣ 5 እና 6 ውስጥ ድሆች ወይንም በግሪኩ ቶኮስ ብሎም ይጠራቸዋል። ትርጓሜውም ዝቅተኛ ኢኮኖሚ ያላቸው ማለት ነው። በምዕራፍ 1 ቁጥር 27 ውስጥ ደግሞ ወላጅ ከሌላቸው እና ከመበለቶች ጋር ያጣቅሰዋል። ቅዱሳት መጻሕፍትም ይህንን ቡድን ለድህነትና ለጉስቁልና በማኅበረሰቡም ዘንድ ለመገፋት የተጋለጡ እንደሆኑ ያመለክታሉ። በምዕራፍ 2 ቁጥር 2 ውስጥ እነዚህ ድሃ አማኞች ያረጁና የተቦጫጨቁ ልብሶችን ይለብሱ እንደነበር ያዕቆብ ያመለክታል። እንደ ምዕራፍ 2 ቁጥር 15 አገላለጽ አንዳንዶቹ እንዲያውም እጅግ በጣም ድሆች ከመሆናቸው የተነሳ የዕለት ጉርስና ልብስ እንኳን እንዳልነበራቸው እንገነዘባለን። ያዕቆብ ለድሆች ጉዳይ ከፍተኛ አጽንዖት ሰጥቷል። ያዕቆብ ሊነግረን እየሞከረ ያለው ጉዳይ በመንፈስ ድሆች ስለሆኑ ሰዎች ነው ብለን ለመገመት እንሞክራለን። አዎ፣ በእርግጠኝነት ትሑታን ልንሆን እንደሚገባን፣ በመንፈስ ድሆች ልንሆን እንደሚገባን ተናግሯል። ሆኖም ደግሞ በአካላዊ ሁኔታ ድሆች ስለሆኑ ሰዎች ጉዳይም በትክክል ተናግሯል። ሉቃስ ስለ ብፅዕና ኢየሱስ ያስተማረውን እንደዘገበልን አይነት ድሆች ብፁዓን ናቸው። እናም ያዕቆብ ቢያንስ ማለት የፈለገው ስለ አካላዊ ወይንም ቁሳዊ ድሆች ጉዳይ መሆኑ እውን ነው። ለምን እነርሱ ብቻቸውን ብፁዓን ተባሉ ብንል ምላሹ የሚሆነው የመንግስቱ የአሰራር መንገድ እንደዚህ ስለሆነ ነው። የመንግስቱ ዋና ጉዳይ ደካሞችን ከፍ ማድረግ፣ ብርቱዎችን ደግሞ ትሑታን ማድረግ ነው። ያንን በዚህ ዘመንም ሕይወት ማድረግ ይቻላል። ባለጠጋ ከሆናችሁ፣ ብርቱዎች ከሆናችሁና ተጽዕኖ ፈጣሪዎች ከሆናችሁ ራሳችሁን ትሑታን ማድረግ ትችላላችሁ። ድህነት በመንፈስ ድሃ ከመሆን ጋር ሲያያይዘው ያዕቆብ ግቡ ያደረገው የትሕትናን ጉዳይ ሊያሰምርበትና ሊያዳብረው ፈልጎ ነው። ሆኖም ግን በእውን በአካል ወይንም በቁሳዊ ረገድ ድሆች ስለሆኑም የሚያወሳው ብዙ ነገር አለው። ያም ሀብታቸው በሰማይ እንደሆነ፣ መንግሥታቸው ሰማያዊ እንደሆነ፣ ብድራታቸውም ሰማያዊ እንደሆነና ሀብታቸውም በባህሪው ሰማያዊ እንደሆነ ያረጋግጣል። እናም ስለዚህ ወደፊት የሚመጣው ነገረ ፍጻሜ ሁሉን ነገር ይቀለብሳል ማለት ነው። በዚያን ጊዜ ደካሞች ብርቱ ይሆናሉ። ማለትም እግዚአብሔር ቅሬታዎችን ይሰበስባል፣ ሕሙማንን ይሰበስባል፣ ድሆችን ይሰበስባል፣ በመንግሥቱም ውስጥ ከፍ ከፍ ያደርጋቸዋል። በቤተ ክርስቲያን ውስጥ ትሑታንና ድሆች የሚደርስባቸውን በርካታ ተግዳሮቶች ያዕቆብ ጠቅሷል። ጥቂቱን ብንጠቅስ በምዕራፍ 1 ቁጥር 9 ውስጥ አንዳንዶቹ ራሳቸውን ክደዋል።
ያም ማለት በእግዚአብሔር ለዘላለማዊ ድነት እንደተጠሩ ሕዝቦች ባላቸው የሥልጣን እርከን መመካትን እምቢ ብለዋል። እንደ ምዕራፍ 3 ቁጥር 9 አገላለጽ ደግሞ ያሉበት ሁኔታ እግዚአብሔርን በሚያከብሩበት አንደበታቸው ሌሎችን ሰዎች እንዲራገሙ ተፈታትኗቸዋል። በምዕራፍ 3 ቁጥር 14 ደግሞ በሌሎች ላይ መራርነት ያለበት ቅናት እንዲነግስባቸውና በራሳቸው የመመካት ፈተና ውስጥ እየገቡ ያሉትን አስጠንቅቋል። በምዕራፍ 4 ቁጥር 1 እንደምናገኘው በቤተ ክርስቲያን ውስጥ በሚፈጠር ጦርነትና ጠብ ውስጥ የመዘፈቅ ፈተና እንደከበባቸው ተናግሯል። ደግሞም በምዕራፍ 5 ቁጥር 7 ውስጥ የጌታን መመለስ በትዕግስት በመጠባበቅ ትዕግስት አልባነትን እንዲያስወግዱ ያዕቆብ ለድሆች ጥሪውን አቅርቧል። በሌላ በኩል ደግሞ ባለጠጋ አማኞችም ተግዳሮት ገጥሟቸዋል። የሐዋርያት ሥራ ምዕራፍ 2 እስከ 6 እንደሚነግረን የመጀመሪያዊቱ ቤተ ክርስቲያን ውስጥ የነበሩ ሀብታሞች ቢያንስ ጥቂቶቹ በክርስቶስ ሆነው ድሆች የሆኑ ወንድሞቻቸውና እህቶቻቸውን ችግር መካፈል ግድ ሆኖባቸው ነበር። ምንም እንኳን በመከራ ምክንያት በየስፍራው ቢበታተኑም በቤተ ክርስቲያን ውስጥ ጥሩ የሀብት ቁመና የነበራቸው በርካታ ሰዎች ነበሩ። ያዕቆብም እነዚህን ባለጠጋ አማኞች በበርካታ መንገዶች ገልጧቸዋል። በምዕራፍ 1 ቁጥር 10፣ በምዕራፍ 2 ቁጥር 6 እና በምዕራፍ 5 ቁጥር 1 ውስጥ ባለጠጎች ወይንም በግሪኩ ፕሎይሲዮስ በማለት በቀላሉ አስቀምጧቸዋል። ይህም አገላለጽ በዘመኑ በማኅበረሰቡ ውስጥ ከፍተኛ ስፍራ ለሚሰጣቸው ሰዎች አገልግሎት ላይ የሚውል የተለመደ አባባል ነበር። እንደ ምዕራፍ 2 ቁጥር 6 አገላለጽ በማኅበረሰቡ ውስጥ የነበራቸው ስፍራ ከፍተኛ ስለነበር ሌሎችን ሰዎች አዘውትረው ወደ ሸንጎ ያቀርቡ ነበር። ምዕራፍ 4 ቁጥር 13 እንደሚነግረን ገንዘብን ለማግኘት ሲሉ በበርካታ የንግድ ጉዞዎች ያደርጋሉ። ምዕራፍ 5 ቁጥር 2 እስከ 3 እንደሚጠቁመን በነበራቸው ልብሶች፣ ብሮችና ወርቆችም ይመኩ ነበር። ደግሞ ምዕራፍ 5 ቁጥር 5 ውስጥ ቢያንስ ጥቂቶቹ የቅምጥልነትና የሴሰኝነት ኑሮ ይኖሩ እንደነበር ተጠቅሷል። ብልጥግና የራሱ ፈተናዎች እንዳሉበት ያዕቆብ ጠቁሟል። እንደ ምዕራፍ 1 ቁጥር 10 አገላለጽ ከኃጢአታቸው ንስሐ እንደገቡ ሰዎች የነበራቸውን ትሑት ስብዕና በመገንዘባቸው በራሳቸው ላይ መመካት ፈተና ውስጥ ገብተው ነበር። ምዕራፍ 1 ቁጥር 27 እንደሚነግረን ብልጥግናቸው በዓለም ርኩስነት ውስጥ እንዲወድቁ ተፈታትኗቸዋል። በምዕራፍ 2 ቁጥር 7 ደግሞ በሸንጎ ፊት የሐሰት ምስክር በመሆን በስህተት አሰራር ተፈትነዋል። በምዕራፍ 2 ቁጥር 16 ደግሞ ድሆችን አስመልክቶ ደንታቢስ ወደ መሆን እንዳዘነበሉ ያዕቆብ ይናገራል። እንደ ምዕራፍ 3 ቁጥር 9 አገላለጽ እግዚአብሔርን እናከብራለን እያሉ ከድሆቹ መካከል አንዳንዶቹን ሰዎች ይራገሙ ነበር። በምዕራፍ 3 ቁጥር 14 ደግሞ መራርነት በሞላበት ቅናት እና በራስ ትምክህት ውስጥ ተዘፍቀው እንደነበር እንገነዘባለን። በምዕራፍ 4 ቁጥር 1 ደግሞ በጦርነትና በጠብ ውስጥ ገብተው ነበር። ምዕራፍ 4 ቁጥር 13 እስከ 16 እንደሚነግረን ደግሞ እግዚአብሔር በእነርሱ ላይ ምንም የማይመለከተው የሚመስል አይነት ሕይወት ይመሩ እንደነበር እናስተውላለን። ምዕራፍ 5 ቁጥር 3 ደግሞ ሀብትን ያለ ልክ እንዳከማቹ ይነግረናል። በያዕቆብ ተደራሲያን ውስጥ የነበሩ ባለጠጎች ሆኑ ድሆች በርካታ ተግዳሮቶች እንደነበሩባቸው በግልጽ እንመለከታለን። ሁለቱም ቢሆኑ ያዕቆብ በመልእክቱ ያስተላለፋቸው ጥበብ ያስፈልጋቸው ነበር። አሁን ደግሞ ወደ ሁለተኛው ጉዳይ መሸጋገር ይገባናል። ያም እነዚህ ፈተናዎች ያዕቆብ እንዴት መመሪያ እንደሰጠ የምናይበት ነው። እንደ ክርስቶስ ተከታዮች ዕለት በዕለት በምናልፍባቸው ልምምዶች ውስጥ የክርስቲያናዊ ነገረ መለኮትን በበርካታ ገጽታዎች በቀላሉ እንረዳለን። ሆኖም ደግሞ ቀላል ያልሆኑ ሌሎች ክርስቲያናዊ ትምህርቶችም አሉ። ከልምምዳችን በስተጀርባ ያለው የእግዚአብሔርን ስውር ዓላማ በትክክልና በጥልቀት ለመረዳት በእውነት የምንሻ ከሆነ መመሪያ ማግኘት የግድ ያስፈልገናል። ማሳሰቢያ ጥበቦችን ማግኘት የምንችልባቸው ውስጥን ዘልቀው የሚገቡ ምክሮችን ያዕቆብ ለግሶናል። እነዚያም በሕይወታችን ከሚገጥሙን ፈተናዎችና ተግዳሮቶች በስተጀርባ የሚገኘውን የእግዚአብሔርን ዓላማ የምናስተውልበትን አቅም አጎናጽፈውናል። ያዕቆብ በምዕራፍ 1 ከቁጥር 3 እስከ 4 ውስጥ ደራሲያኑ እንዲጨብጡለት የሚፈልገውን ግንዛቤ እንዴት እንዳስቀመጠው እንመልከት። የእምነታችሁን መፈተን ትዕግስትን እንዲያደርግላችሁ አውቃችሁ፣ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራውን ይፈጽም። ያዕቆብ በዚህ ምንባብ ውስጥ የሰጠውን መመሪያ መመልከት የምንችልባቸው በርካታ መንገዶች ቢኖሩም ልናነሳ ከምናስበው ጉዳይ አንጻር ግን አራቱን ብቻ እንመልከት። በመጀመሪያ ያሉባቸው ፈታኝ ሁኔታዎች እምነታቸውን እየተፈታተኑ እንደሆነ ያዕቆብ ይናገራል። ተደራሲያኑ እየገጠማቸው ያለውን ተግዳሮት ሲገልጸው የእምነታችሁ መፈተን የሚል ቃል ይጠቀማል። ይህም በግሪኩ ዶኪሚዮን የተሰኘውን አባባል የሚይዝ ነው። ትርጓሜውም ፍተሻ ወይንም ምርመራ እንደማለት ሲሆን ይህም የአንድን ነገር እውነተኝነት ለማረጋገጥ የሚደረገውን ምርመራ የሚያመለክት ነው። በዚህ ረገድ ያዕቆብ እየተናገረ ያለው የእምነታችሁን እውነተኝነት ማረጋገጫ በሚል አይነት ነው።
በውጤቱም ተደራሲያኑ እያለፉባቸው ባሉ በርካታ ፈተናዎች ውስጥ እግዚአብሔር ያለው ዓላማ የልባቸውን እውነተኛ ሁኔታ መመርመር እንደሆነ ያዕቆብ በደንብ ያብራራል። መፈተናችሁ የእምነታችሁን እውነተኛ መሆን ያለመሆን የሚያረጋግጥ ነው። እግዚአብሔር ስለ ፈተናዎች ያለው ዓላማ ይህ ነው የሚለው አመለካከት ለያዕቆብ አዲስ ነገር አይደለም። በብሉይም ሆነ በአዲስ ኪዳናት ውስጥ በርካታ ጊዜ የተገለጠ ጉዳይ ነው። ለምሳሌ በዘዳግም ምዕራፍ 8 ቁጥር 2 ውስጥ ሙሴ ለሕዝበ እስራኤል እንዲህ ብሏል። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይንም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህ መንገድ ሁሉ አስብ። ከቅዱሳት መጻሕፍት በግልጽ እንደምንረዳው እግዚአብሔር የሰዎችን ሁሉ ልብ ጨምሮ ሁሉን ነገር በትክክል ያውቃል። ሆኖም ይህና ሌሎች ተመሳሳይ ምንባቦች እንደሚነግሩን በታሪክ ዘመናት ውስጥ እግዚአብሔር ከሕዝቦቹ ጋር በሚኖረው መስተጋብር በልባችን ውስጥ ያለውን ነገር ገልጦ ለማሳየት ወይንም ለማስረገጥ ደግሞ ደጋግሞ ፈታኝ ሁኔታዎችን ይጠቀማል የሚለው መጽሐፍ ቅዱሳዊ እውነታ ያረጋግጡልናል። ያዕቆብ መፈተን ጽናትን እንደሚያስገኝ በሚጽፍበት ወቅት የተጠቀመው የግሪክ ቃል ሂፖሞን የተሰኘ ነው። ልክ perseverance እንደተሰኘው የእንግሊዝኛ ቃል ሂፖሞን የተሰኘው ቃል ፈታኝ ሁኔታዎችን መቋቋም የሚል ፍቺ አለው። ስለዚህ ፈተና ከልብ የሆነ እምነትን የሚያረጋግጥ ሲሆን ይህም የሚሆነው የእግዚአብሔርን ሕዝብ እንዲጸናና ለክርስቶስ በተሰጠ እምነት እንዲቀጥል በማስቻል መሆኑን ያዕቆብ አብራርቷል። በጥቅል አነጋገር አዲስ ኪዳን ስለ ክርስቲያናዊ ጽናት የሚያስተምረው ትምህርት ባለ ሁለት ፈርጅ ነው። በአንድ ጎኑ ጽናት የእግዚአብሔር ስጦታ ነው። ሮሜ ምዕራፍ 6 ቁጥር 1 እስከ 14 የመሳሰሉት ምንባቦች እንደሚያስተምሩን የክርስቶስ ተከታዮች በመከራ ውስጥ የሚጸኑበትን አቅም ያገኛሉ። ምክንያቱም ክርስቶስን ከሙታን ያስነሳው መንፈስ ቅዱስ እኛም በአዲስ ኪዳን እንድንመላለስና በታማኝነት በመታዘዝ እንድንጸና የሚያስችለን ስለሆነ ነው። ስለዚህ ጽናት የሰውን ጥረት ቢጠይቅም እንኳን እኛ ግን መጽናት የምንችለው በውስጣችን በሚሰራው በእግዚአብሔር የማይቋረጥ ጸጋ አማካኝነት መሆኑን ልናስተውል ይገባናል። በሌላ በኩል ግን አዲስ ኪዳን በተጨማሪም ለዘላለማዊ ድነት ጽናት እጅግ ወሳኝ መመዘኛ እንደሆነ በግልጽ ያስቀምጣል። በሌላ አገላለጽ ለድነት የሚያበቃ እምነት አምኛለሁ የሚሉ ሰዎች በእምነታቸው የመጽናታቸው ነገር ለድርድር የሚቀርብ አይደለም ማለት ነው። ጳውሎስ በቆላስይስ ምዕራፍ 1 ቁጥር 22 እስከ 23 የተናገረውን አድምጡ። በሰውነቱ በሞቱ በኩል አስታረቃችሁ፣ ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። በዚህ ስፍራ ጳውሎስ አስረግጦ የሚናገረው የቆላስይስ ክርስቲያኖች ከእግዚአብሔር ጋር እንደታረቁ ነው። ይህ ጉዳይ እውነተኛ ሊሆን የሚችለው በእምነታቸው ጸንተው ከገፉበት ብቻ እንደሆነ በእርግጠኝነት ሊያውቁ ይገባል። ይህ ጽናትን መመዘኛ አድርጎ የማስቀመጥ ጉዳይ በእግዚአብሔር ጸጋ ከሚገኘው የድነት መልእክት ጋር የሚጻረር አይደለም። ይልቁኑ ከወንጌል የሚመነጭ ተስፋ ነው። ያዕቆብ በመመሪያው ውስጥ የሚያሳየው የእምነት መፈተን መጽናትን እንደሚያስገኝ ብቻ አለመሆኑን ነው። በተጨማሪም የሚያወሳው ከጽናት ስለሚመነጨው ብስለት ነው። የያዕቆብ መጽሐፍ በጥቅሉ የሚያወሳው ስለ ክርስቲያናዊ ብስለት ነው። አንዳንዶች መጽሐፉን የሚቀርቡት ስለ ሕገኝነት የሚያወሳ መጽሐፍ እንደሆነ በማሰብ ነው። ማለትም ስለ ሕግጋት እኔ ላደርግ የሚገባኝ ምንም ሳላዛባ ስለማድረግ የሚያወሳ እንደሆነ አድርገው ያስቡታል። መጽሐፉ ግን በእውነት ኢላማ ያደረገው እኛ እንደ ክርስቲያኖች በተለይም ደግሞ አሁን በምንኖርበት ዘመን በሚያጋጥሙን ፈርጀ ብዙ ፈተናዎች ውስጥ እንደ ክርስቲያን ለመኖር በሚያስችለን መልክ እንድናድግ ማገዝ ነው። በዘመኑ በቤተ ክርስቲያን ውስጥ መገኘት ፈተና ነበር። ያዕቆብ ያንን ያውቃል። ይህን በመሰለ ዓለም ውስጥ በቤተ ክርስቲያን በጽናት ለመኖር፣ በዚህች ቤተ ክርስቲያን ውስጥ አብቦ ለመኖር ብስለት ማለትም ሙሉና ፍጹም መሆን እጅግ ያስፈልጋል። ይህንን መሳዩን ሕይወት እንዴት በበሳልነት መምራት እንደምንችል፣ ዓለም ምንም ትምሰል ምን፣ ዲያብሎስ ምንም ያምጣ ምን፣ ስጋችን መንገዳችንን ለማደናቀፍ ምንም ያስቀምጥ ምን፣ ያንን እንዴት ማለፍ እንደምንችል ያዕቆብ አስረግጦ ይናገራል። ከያዕቆብ አጻጻፍ በጣም የምንገረምበት ነገር ቢኖር የሚጀምረው በመከራ መሆኑ ነው። መከራ ማለት የማንጠሪያ ሳህን ነው። አውዱ ያንን ይመስላል። በሌላ ቋንቋ ክርስቲያናዊ ብስለት የሚዳብርበት ጂምናዚየም ነው ማለት ይቻላል። እምነታችሁ ተኮትኩቶ የሚያድግበትና ለመጪው ሕይወት ዝግጁ የሚሆንበት መንገድ ነው። በመከራ ስትጸኑ፣ በፈተና ውስጥ ስታልፉና ጸንታችሁ ስትቆሙ እምነታችሁ በመንፈሱ አማካኝነት በዓለም ውስጥ ተገልጦ ሲታይ እምነታችሁ በክርስቶስ በሕግጋቱና በጥበቡ አማካኝነት እየጨመረ በመሄድ ወደፊት ሊመጣ ላለው ፈተና ዝግጁና ብቁ እየሆነ ይመጣል።
ያዕቆብ በምዕራፍ 1 ቁጥር 4 የሚናገረውን በድጋሜ እንመልከት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራውን ይፈጽም። መከራና ጽናት ብስለትን የሚያስገኙ እስከሆኑ ድረስ ጽናት ሥራውን እንዲፈጽም ያዕቆብ ለተደራሲያኑ ይነግራቸዋል። ጽናት በሳል፣ ፍጹማንና ምሉዓን አንዳችም የማይጎድላቸው ያደርጋቸዋል። እንግዲህ አሁን በጣም ጥንቃቄ ማድረግ ያሻል። በዚህ ዓለም ሕይወታችን ወደ ግብረ ገባዊ የንጽሕና ሙላት፣ አንዳችም ወደማይጎድለው ፍጽምና እንደርሳለን የሚል ሐሳብ ያዕቆብ እንደሌለው ልናውቅ ይገባናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ከመሳሰሉ ምንባቦች እንደምንረዳው ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ያዕቆብ በልቡናው የያዘው ሐሳብ ለእግዚአብሔር በመታዘዝ ስንጸና፣ ክርስቶስ ዳግመኛ ሲመለስ በፍርድ ወንበር ፊት ስንቀርብ ብቁ የማያደርገን ምንም ነገር አይኖርም፣ አንዳችም የሚጎድለን ነገር አይኖርም የሚለውን ነው። ስለ መፈተን፣ ስለ መጽናትና ስለ ብስለት መመሪያ ከሰጠ በኋላ ይህ ሂደት ሲጠናቀቅ ታላቅ ብድራት እንደሚጠብቃቸው ያዕቆብ ያመለክታል። ያዕቆብ በምዕራፍ 1 ቁጥር 2 ውስጥ ይህንን ብድራት እንዲህ አስቀምጦታል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ያዕቆብ በዚህ ስፍራ እንዳብራራው በፈተና የሚጸና ሰው እምነቱ ይበልጥ ወደሚፈተንበት እርከን ውስጥ ይገባል። እነርሱም የሕይወትን አክሊል ይቀበላሉ። ይህም የሕይወት አክሊል በእግዚአብሔር የከበረ መንግሥት ውስጥ ለሚወዱት ተስፋ የተሰጠ ነው። እነዚህ አመለካከቶች አንድ ላይ ስናመጣቸው ልብን ሰርስሮ የሚገባ ማሳሰቢያ ሰጪ ጥበብን ያዕቆብ ለተደራሲያኑ የሚያጋራ መሆኑን ያሳዩናል። የሚገጥሟቸውን ፈተናዎች የሚረዱበትን መመሪያ ያቀርብላቸዋል። እንደ እውነቱ እያንዳንዱ ፈተና የእግዚአብሔር ስጦታ ሲሆን ዓላማውም ፍጻሜያቸውን መልካም ማድረግ ነው። ያዕቆብ ገና ከደብዳቤው ጅማሬ አንስቶ ከተናገራቸው ነገሮች አንዱ ደግሞ ከዳር እስከ ዳር ሲዘልቅ የምናገኘው ሐሳብ በመከራ ውስጥ የመጽናት ሐሳብ ነው። ያም ጉዳይ በእውነት ወደ ክርስቲያናዊ ብስለት የሚያደርስ ነው ብሎ የተናገረበት ጉዳይ ነው። በምዕራፍ 1 ጅማሬ ላይም ወንድሞቼ ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሏቸዋል። ከዚያም ምክንያቱን ሲያስረዳቸው የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ ይላቸዋል። ከዚያም በመቀጠል ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራውን ይፈጽም ይላቸዋል። ስለዚህም ምናልባት እኛ መከራ እግዚአብሔር ከእኛ ጋር ላለመሆኑ ምልክት እንደሆነ እንቆጥር ይሆናል። ያዕቆብ ግን መከራ የሚያመለክተው እግዚአብሔር ከመከራ ሲታደገን ብቻ ሳይሆን በመከራ ውስጥም እያሳለፈን እርሱ የሚፈልጋቸው አይነት ሰዎች አድርጎ እንደሚሰራበት ነው። በብስለት የምናድግበት ስፍራ በእርግጥ እርሱ ነው። በነገሩ በመግፋት በቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላም ለሚወዱት እግዚአብሔር ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እናም ስለ መከራ ያለን አስተሳሰብ የሚለውጥ የተለየ አመለካከት ያቀርብልናል። ይህ ነገር አይድረስብኝ የምንለው ወይንም ገሸሽ የምናደርገው ነገር ሊኖር አይገባም። በእኛ ባህል ስኬት ማለት መከራን ገሸሽ ማድረግ ነው። በዚህ ስፍራ የተገለጠው ግን የማደግ ዕድል የምናገኝበት ሕይወት እንደሆነ ነው። ስንጠቀልለውም ክርስቲያናዊ ብስለት የሚነጠርበት ማቅለጫ ነው። ያዕቆብ ተደራሲያኑ በሚያልፉበት ፈታኝ ሁኔታ ውስጥ ይጠቅማቸው ዘንድ ማሳሰቢያ ሰጪ በሆነ ጥበብ ላይ በማተኮር ይጽፍላቸዋል። በተጨማሪም መመሪያም ይሰጣቸዋል። አሁን ግን ማሳሰቢያዊ የጥበብ ጎዳና እምነትን እንዴት እንደሚጠይቅ ወደ መመልከቱ እንሸጋገራለን። ተደራሲያኑ በፈተናዎቻቸው ዘንድ ሊያደርጉ ስለሚገባቸው ነገር ያዕቆብ ስላስጨበጣቸው ግንዛቤ ስናስብ ከተለመዱ ክርስቲያናዊ ትምህርቶች ጋር ይመሳሰላል። ነገር ግን በሕይወታችን ችግር በሚገጥሙን ወቅት በቶሎ አቅማችን ድክም ይላል። ከዚያም መሠረታዊ የሆኑትን ክርስቲያናዊ እምነቶች እንኳን አጥብቆ መቆየት እጅግ ፈታኝ ሲሆንብን ራሳችንን እናገኘዋለን። ያዕቆብም እንዲሁ ተደራሲያኑ በተመሳሳይ ችግር ውስጥ ሳይገቡ እንደማይቀሩ ያስባል። ስለዚህ ያዕቆብ ፈጠን ብለው ያስተላለፋቸውን መረዳቶች የራሳቸው እንዲያደርጉ ያመለክታቸዋል። ያንንም የሚያደርጉት ፈጥነው በእግዚአብሔር ላይ ወደ ነበራቸው እምነት በመመለስ ነው። በያዕቆብ ምዕራፍ 1 ቁጥር 5 ውስጥ እንዲህ ተጽፏል። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። በመከራዎቻችን ወቅት እግዚአብሔር ያለውን ስውር ዓላማ ለመረዳት የሚያስችለንን ጥበብ መቀበል የምንፈልግ ከሆነ እግዚአብሔርን ስለዚያ ልንጠይቅ እንደሚገባን ያዕቆብ ያውቃል። ይህንን ተከትሎ ግን በምዕራፍ 1 ከቁጥር 6 እስከ 8 ውስጥ ጥበብን ለማግኘት በእምነት ሆነ ጸሎት አስፈላጊ መሆኑን ያዕቆብ እንዲህ ያያይዛል። ነገር ግን በምንም ሳይጠራጠር በእምነት ይለምን።
የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባሕር ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። በዚህ ስፍራ እንደምናየው ጥበብን ለማግኘት የምናቀርበው ጸሎት በእምነት ሊቀርብ እንደሚገባ ያዕቆብ ያሳስባል። ያ ካልሆነ ግን በመንታ ልብ የምንዋልል ሰዎች እንሆናለን። እንዳለመታደል ሆኖ ግን በርካታ እውነተኛ የተባሉ ክርስቲያኖች እንኳን ያዕቆብ ባልተከፋፈለ ልብ በእምነት ስለመጠየቅ ያስተላለፈውን መልእክት በተሳሳተ መንገድ ይረዱታል። ነገሩም እንዲህ ነው። በእምነት በምናቀርበው ጸሎት መመካት እንደምንችል ያዕቆብ ተናግሯል ብለው ያስባሉ። እኛ የክርስቶስ ተከታዮች በቂ እምነት ካለን እግዚአብሔር ጸሎታችንን እኛ በምንፈልገው መንገድ ይመልስልናል ብለን ደጋግመን ደጋግመን እናስባለን። ያዕቆብ በልቡናው የያዘው እውነት ግን ከዚህ የራቀ ነው። ለያዕቆብ በእምነት መጠየቅ ማለት ለእግዚአብሔር ታማኝ መሆን ማለት ነው። ይህንንም የምናውቀው ያዕቆብ በእምነት መጠየቅን የወላዋይነት ተቃራኒ አድርጎ ስለገለጸው ነው። ለያዕቆብ ወላዋይነት ማለት በእግዚአብሔር ላይ እጅግ በብርቱ ማመፅ ነው። በምዕራፍ 1 ከቁጥር 13 እስከ 14 ውስጥ ይህንን የተሳሳተ ግንዛቤ ያዕቆብ እንዴት እንደገለጸው እናድምጥ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱም ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። በዚህ ስፍራ ሲፈተን ተብሎ የተተረጎመው ቃል በግሪኩ ፔራዞ የሚል ግስ ሲሆን ይኸውም ቃል በምዕራፍ 1 ቁጥር 2 ውስጥ መፈተን ተብሎ ተተርጉሟል። ያዕቆብ እያለ ያለው ግን እግዚአብሔር ራሱ ማንንም አይፈትንም ነው። ይህ ትርጓሜ በትክክል የሚያመለክተው በዘመኑ በስፋት አገልግሎት ላይ ይውል የነበረውን ኦቶስ የተሰኘውን የግሪክኛ ተውላጠ ስም ወይንም ራሱ የሚለውን ቃል ነው። እግዚአብሔር አይፈትንም ወይንም ማንንም አይፈትንም ብቻ አይደለም የሚለው። በቀጥታ እያለ ያለው እግዚአብሔር ራሱ ማንንም አይፈትንም ነው። ከኢዮብ መጽሐፍ የመጀመሪያ ምዕራፍ እንደምንማረው እግዚአብሔር ሁሉንም ፈተናዎች፣ መከራዎችና ተግዳሮቶች ይቆጣጠራል። ሆኖም በሰማያዊ የፍርድ ወንበር ፊት ግን በኢዮብ መከራዎች ውስጥ እግዚአብሔር ያለው ዓላማ ለኢዮብ መልካም እንጂ ለጉዳት እንዳልሆነ ግልጽ ሆኖ ይታያል። ስለዚህ ጥበብን እንዲሰጠን በእምነት የመለመኑና ያለማወላወሉ ጉዳይ እጅግ መሠረታዊ ከሆኑ መጽሐፍ ቅዱሳዊ ትምህርቶች መካከል ቀዳሚ የሆነውን የእግዚአብሔርን መልካምነት የሚያጸና ሐሳብ ነው። ፈታኝ በሆኑ ሁኔታዎች ውስጥ ከእርሱ ጥበብን ለመቀበል ስንናፍቅ የእግዚአብሔርን መልካምነት በፍጹም መጠራጠር አይገባንም። ይህ ካልሆነ ግን እግዚአብሔር ጥበብን እንዲሰጠን የምናምንበት ምንም ምክንያት አይኖረንም። ያዕቆብ በምዕራፍ 1 ቁጥር 17 እንደገለጸው በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እግዚአብሔር የብርሃናት አባት ነው። እርሱ የሚሰጠንም ስጦታ በጎና ፍጹም ነው። ስለዚህ መከራችንን አስመልክቶ ያለው ዓላማ ሁልጊዜም ቢሆን በጎና ፍጹም ነው። ማሳሰቢያ ሰጪ የሆነውን የጥበብን ጎዳና በምንከተልበት ወቅት ስለ እምነታችን ሊኖረን የሚገባው ቁርጠኛ አቋም ይህ ነው። በያዕቆብ መጽሐፍ ውስጥ ስለሚገኙት ስለ ሁለቱ የጥበብ መንገዶች ስናጠና ያዕቆብ በማሳሰቢያ ሰጪ ጥበብ ላይ ያደረገውን ትኩረት አመልክተናል። አሁን ደግሞ ወደ ሁለተኛው ርዕሳችን የምንሸጋገርበት ወቅት ላይ ደርሰናል። ያም ርዕስ ተግባራዊ ጥበብ ነው። ይህ የአዲስ ኪዳን መጽሐፍ ጥበብን በተግባር ስለመግለጥ ምን የሚናገረው ነገር አለ? በአንድም ሆነ በሌላ ወቅት እጅግ ታዋቂ የሆኑ ሰዎችን የማግኘት ዕድል ሁላችንም ይገጥመናል። ከሌሎቹ ሰዎች የተሰወሩ ለእነርሱ ግን ግልጥ የሆኑ በርካታ ነገሮችን በማንሳት ሰዎችን ሁሉ ያስደምማሉ። አንዳንድ ጊዜ ግን እነዚያ ሰዎች ስለ ተግባራዊ ሕይወት ምንም እውቀት የሌላቸው ሆነው ይገኛሉ። የሚያውቁትን እውቀት ወደ ትክክለኛ ተግባርና ዝንባሌ መለወጥ ያዳግታቸዋል። ያዕቆብ በመጽሐፉ ውስጥ የዳሰሰው ይህንን የመሳሰሉ ጉዳዮችን እንደሆነ በብዙ መንገዶች እናስተውላለን። ቀደም ብለን እንዳየነው መልእክቱን የሚከፍተው ማሳሰቢያ ሰጪ ስለሆነው ጥበብ አጽንዖት በመስጠት ነው። በሚያጋጥሙን ፈተናዎች ውስጥ እግዚአብሔር ያለውን የተሰወረ ዓላማ መገንዘብ ምን ያህል ወሳኝ እንደሆነ ያውቃል። በተጨማሪም ደግሞ እነዚያን ያወቅናቸውን እውቀቶች በተግባርና በትክክለኛ ዝንባሌ መግለጥ እንደሚያስፈልገን ያመለከተበትን ተግባራዊ ጥበብ ዳስሷል። ነገሩን ላለማወሳሰብና ቀለል ለማድረግ ይህን የተግባራዊ ጥበብ ሐሳብ ቀደም ብለን ከዳሰስናቸው ሐሳቦች ጋር ተዛማጅ በሆነ መንገድ እንመለከታለን። በመጀመሪያ በተግባር ስለሚገለጥ ጥበብ አስፈላጊነት እንዳስሳለን። ሁለተኛ፣ ያዕቆብ ለተደራሲያኑ እንዴት መመሪያ እንደሰጠ እናያለን። ሶስተኛ ደግሞ በእምነትና በተግባር መካከል ስላለው ግንኙነት እንመለከታለን። አስቀድመን ያዕቆብ ለተደራሲያኑ ስለሚያስፈልጋቸው የተግባራዊ ጥበብ ፍላጎት በመመልከት እንጀምር። ቀደም ብለን እንዳየነው ያዕቆብ ጥበብና ጠቢብ የተሰኙትን ቃሎች የተጠቀመባቸው በሁለት አውዶች ውስጥ ብቻ ነው።
ከእነዚህ የመጀመሪያው የሚገኘው በምዕራፍ 1 ቁጥር 2 እስከ 18 ውስጥ ሲሆን ያዕቆብ አጽንዖት ያደረገውም በማሳሰቢያ ሰጪ ጥበብ ላይ ነው። ሁለተኛው ደግሞ በምዕራፍ 3 ከቁጥር 13 እስከ 18 የሚገኝ ሲሆን ያዕቆብ አጽንዖት ያደረገበትም ጥበብን በተግባር ላይ ስለማዋል ነው።
ያስተማርኳችሁንም ተግባራዊ ታደርጋላችሁን የሚለው ነው። ኢየሱስ ማየት የሚፈልገው ደግሞ ይህንን ነው።
የያዕቆብ መልእክት በጣም ተግባራዊ መልእክት ነው።
ሰዎች የሚያምኑበትን ነገር ተግባራዊ ሲያደርጉት ማየት ናፍቆቱ ነበር።
ሰዎች እናምናለን ብለው የሚናገሩትን ነገር በተግባር እንዲገልጡት በእርግጥ ይፈልጋል።
እንደምታውቁትም ፈሪሳውያንን አስመልክቶ የሚናገሩትን በጥንቃቄ ጠብቁ፣ ነገር ግን የሚያደርጉትን በተግባር ላይ ስለማያውሉት ተግባራቸውን ግን አትመልከቱ በማለት ማስጠንቀቂያ ሰጥቷቸዋል።
ታዲያ ይህንን ከወዴት አመጣው? እንግዲህ ምላሹ የሚሆነው ኢየሱስ ራሱ ነው። ማለቴ ቤትን በዓለት ላይ ወይንም በአሸዋ ላይ ስለመገንባት የሚያወሱ ምሳሌዎችን ኢየሱስ ተናግሯል።
ስለዚህ ኢየሱስ ነገሮችን በተግባር መግለጥን አስመልክቶ አቋሙ እጅግ ጥብቅ ነው።
ልዩነት የሚፈጥረው ጉዳይ ደግሞ እኔ ያዘዝኳችሁን ታደርጋላችሁን?
እንግዲያውም እኔ እንደማስበው ያዕቆብም በአንድ ወገን ወንድሙን ኢየሱስን በደንብ መስሎታል። ስለዚህም ጉዳዩ እጅግ ብርቱ እንደሆነ የተናገረው ለዚህ ነው። እርግጥ ነው ሌላ ሁለተኛ ምክንያትም ይኖራል። ምናልባትም ጉዳዩ እኛን ከመጀመሪያዊቱ ቤተ ክርስቲያን ጋር ሳያመሳስለን አይቀርም። በያዕቆብ ዘመን የነበሩ አይሁድ ክርስቲያኖች የኢየሱስን ሕይወት በመኖር ማሳየት ተስኗቸው ነበር። ምናልባትም ያዕቆብ የጉዳዩን አደገኝነት ማስተዋል የጀመረ ይመስላል። ምክንያቱም ይህ አይነቱ ሕይወት የክርስቲያን ምስክርነትን እጅግ የሚያጠፋ ነው። ያዕቆብ ስለ ተግባራዊ ጥበብ መሠረታዊ መርህ በምዕራፍ 3 ቁጥር 13 ውስጥ የተናገረውን እስኪ እናድምጥ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ሥራውን በጥበብ የዋህነት ያሳይ። ከያዕቆብ ተደራሲያን መካከል አብዛኞቹ ከብሉይ ኪዳን ጋር ቀረቤታ ያላቸው አይሁድ ክርስቲያኖች እንደሆኑ ካስታወስን ቢያንስ ጥቂቶቹ ጥበበኛና አስተዋይ ነን ብለው ሊናገሩ እንደሚችሉ መገንዘብ አዳጋች አይሆንብንም። ያዕቆብ እያሳሰበ ያለው ግን ይህ አዋጅ እውነተኛ ከሆነ በመልካም አኗኗራቸው እንዲገልጡት ይገባል የሚል ነው። በሌላ አገላለጽ ተግባራዊ ጥበብ ያስፈልገዋል። በብሉይ ኪዳን አስተምህሮዎች በተለይም በመጽሐፈ ምሳሌ በጉልህ እንደተቀመጠው የጥበብ ጉዳይ ልብን ሰርስሮ ከሚገባ ነገረ መለኮታዊ መረዳቶች እጅግ የዘለለ ፋይዳ እንዳለው ያዕቆብ ጠንቅቆ ያውቃል። ከእግዚአብሔር ዘንድ የሚገኘውን መረዳት በሙሉ ልባቸው የሚቀበሉ ሰዎች ከጥበብ የሚመነጨውን መልካም አኗኗር ያሳያሉ። ያዕቆብ በተጨማሪም ያ መልካም ሕይወት ትርጓሜው እንደሚያሳየን ተግባርና ስራን የሚያካትት እንደሆነ ያመለክታል። ይህም አንዳንድ የባህሪ መገለጫዎች ለምሳሌ እንደ ትህትና የመሳሰሉትንም ያስከትላል። እንደምንመለከተውም ትክክለኛ ተግባሮችና አስተሳሰቦች ሁለቱም ለተግባራዊ ጥበብ ወሳኝነት አላቸው። የተግባራዊ ጥበብን አስፈላጊነት በበለጠ ሁኔታ ለማብራራት ሲል በዚህ ትምህርታችን መጀመሪያ ላይ ያነሳናቸውን ሁለት አይነት ጥበቦች ያዕቆብ በማነጻጸር ያቀርባል። አስቀድሞ ያመለከተው ምድራዊ ጥበብን ነው። በማስከተል ደግሞ ስለ ሰማያዊ ጥበብ ተናግሯል። አስቀድመን ስለ ምድራዊ ጥበብ እንመልከት። በምዕራፍ 3 ከቁጥር 14 እስከ 16 ውስጥ ስለ ምድራዊ ጥበብ ይህንን መግለጫ እናገኛለን። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። በዚህ ትምህርት የመጀመሪያ አጋማሽ ውስጥ እንደተመለከትነው በቤተ ክርስቲያን ውስጥ በባለጠጎችና በድሆች መካከል ተፈጥሮ ስለነበረው ብጥብጥ ያዕቆብ እጅግ ግድ ብሎት እንደነበር አይተናል። እናም በምዕራፍ 3 ከቁጥር 14 ውስጥ በቤተ ክርስቲያን ውስጥ ብዙዎቹ መራራ ቅናትና በራስ መመካት በልባቸው ውስጥ የመሙላቱን እውነታ ይፋ ያደርገዋል። እንደ ቁጥር 15 አገላለጽ ደግሞ ቢያንስ ጥቂቶቹ ይህንን ተግባራቸውን ጥበብ በማለት ሊያጸድቁት ይሞክሩ ነበር። ያዕቆብ ግን በሚያደርጉት ነገር ወይንም ሊያብራራላቸው የሚፈልገውን እውነታ በመካዳቸው ሊመኩ እንደማይገባ ያስጠነቅቃቸዋል። በመጀመሪያዊቱ ቤተ ክርስቲያን ውስጥ በድሆችና በባለጠጎች መካከል ስለነበረው ግጭት ያዕቆብ ያንን ያህል ግድ የመሰኘቱ ጉዳይ ለምን እንደሆነ በዘመናችን የሚገኙ በርካታ ክርስቲያኖች በትክክል ለመገንዘብ ይቸግራቸዋል። በዘመናችን ያለችውን ቤተ ክርስቲያን በውስጧ ድሆችና ባለጠጎች የማካተቷ ነገር እንደቀጠለ ነው። ይህም በአንዳንድ አገሮች ያሉትን ክርስቲያኖች ስናስተያይ የምናስተውለው ነው። በዘመነኛዋ ቤተ ክርስቲያን ግን ከመጀመሪያዋ ቤተ ክርስቲያን ተቃራኒ በሆነ መንገድ የአጥቢያ ጉባኤዎች በአብዛኛው ወደ አምሳያዎቻቸው የማድላት አዝማሚያ ይታይባቸዋል። ባለጠጋ ክርስቲያኖች እነርሱን መሳይ ባለጠጎች ወደሚገኙበት ቤተ ክርስቲያን፣ ድሆችም ድሆች ወዳሉበት ቤተ ክርስቲያን ወደ መሄዱ ያዘነብላሉ።
ነገር ግን በእናንተ አጥቢያ ውስጥ በጣም ድሆች ወይንም በጣም ባለጠጎች ቢኖሩ ብላችሁ ለማሰብ ሞክሩ። ምን አይነት ብርቱ ግጭት ሊፈጠር ይችል ይሆናል? አንዳንዶች ወደ ቤተ ክርስቲያን የሚመጡት ያረጁ ልብሶችን ለብሰው የሚቀጥለውን ምግባቸውን ከየት ሊያገኙ እንደሚችሉ ሳያውቁ ሲሆን፣ የተቀሩት ደግሞ በዚሁ ተመሳሳይ አዳራሽ ውስጥ ውድ ልብሶችን ለብሰው ኪሶቻቸው በገንዘብ ተጨናንቀው ይቀመጣሉ። በእናንተ አጥቢያ ውስጥ ይህ ጉዳይ እውን ቢሆን ቤተ ክርስቲያናችሁ ብጥብጥ ውስጥ ትወድቃለች። በድሆችና በባለጠጎች መካከል የነበሩ ግጭቶች በያዕቆብ ዘመን በነበሩ ቤተ ክርስቲያናት ውስጥ ትልልቅ ውድመቶችን አስከትለው ነበር። በግልጽ ይታይ እንደነበረው ባለጠጎቹ እየቀኑም እንኳን ድሆቹ ራሳቸውን እንደ ጻድቅና ጠቢብ ይቆጥሩ ነበር። ምክንያቱም በብሉይ ኪዳን በመጽሐፈ ምሳሌ ውስጥ ባለጠጎች ለድሆች ቸር እንዲሆኑ እንደታዘዙ ያውቃሉና ነው። ስለዚህም ክርስቲያን ወንድሞቻቸውና እህቶቻቸው ያላቸውን ሊያካፍሉ ይገባል ብለው ያስባሉ። ባለጠጎቹ ደግሞ ራስ ወዳድ እየሆኑ እንኳን ራሳቸውን ጻድቅና ጠቢብ አድርገው ይቆጥራሉ። ምናልባትም በብሉይ ኪዳን በምሳሌ ውስጥ ድህነት ከስንፍና የሚመነጭ ነው፣ ብልጥግና ደግሞ የብርቱ ጥረት ሽልማት ነው የሚለውን ሊጠቅሱ ይችላሉ። ይህን መሳዩ ጥበብ ተብዬ ጉዳይ በሳተ መንገድ ከመመራትና ከመሳሳት እጅግ የከፋ እንደሆነ ያዕቆብ ያመለክታል። ምድራዊ ከመንፈሳዊ የጎደለ ወይንም ተፈጥሯዊ እና አጋንንታዊ ነው። በቤተ ክርስቲያን ውስጥ የሥርዓት የለሽነትና የተለያዩ ክፉ ልምምዶች ምንጭ እርሱ ነው። ራሳቸውን በራሳቸው ዓይን ጠቢብ አድርገው የሚቆጥሩ ሰዎችን ሁሉም ሰው ያውቃቸዋል ብዬ አስባለሁ። የአንመሳዊ ጥበብ አብዛኛውን ጊዜ መደምደሚያው ትዕቢት፣ ጠላትነትና ከሌሎች ጋር ተቃራኒ ሆኖ የመገኘት ተፈጥሮ የሚያላብስ ይሆናል። እውነታው እንደሚያስረግጥልን የአይነቱ ጥበብ፣ ምድራዊ ጥበብ፣ ያዕቆብ ከታች የሆነ ብሎ የጠራው አደገኛና ጥቅም የሌለው ብቻ ሳይሆን እርሱ እንደገለጠው አጋንንታዊ ነው። በተቃራኒው ግን ከእግዚአብሔር የሆነው ጥበብ ጌታን ከመፍራት የሚመነጭ፣ በውጤቱም መለያው ትሕትና ሲሆን መታወቂያውም ርኅራኄ፣ ለጌታ ታማኝ በመሆን ተለይቶ የሚታወቅ ሲሆን ያም በውስጣችን እየተገለጠ እንደሆነ የሚገነዘቡ ሰዎች ያ ነገር ከእነርሱ የመነጨ እንዳልሆነ፣ ይልቁኑ እግዚአብሔር በቸርነቱ የሚሰጣቸው እንደሆነ የሚረዱበት ጥበብ እንደሆነ ያዕቆብ ይናገራል። ይህ አይነቱ ጥበብ ክርስቲያኖች ማለትም የኢየሱስ ክርስቶስ እጅግ ታላቅ የሆነው ጠቢብ ከሰለሞን እጅግ የሚበልጠው ጠቢብ ተከታዮች የሆኑ ሁሉ ሊኖራቸው የሚገባ ጥበብ ሲሆን ይህን አይነቱን ጥበብ የእርሱ ተከታዮች በሕይወታቸው ተግባር ሊገልጡት የሚገባ ጥበብ ነው። በስተመጨረሻም የክርስቶስ ቤተ ክርስቲያን በመካከሏ ከተነሳው ጦርነት የተነሳ የእግዚአብሔርን ሥራ ልታስፋፋ ሲገባት ተከፋፈለች። ያዕቆብ መልእክቱን የጻፈላቸው ማኅበረ ምዕመናን ከየትኛውም ነገር እጅግ አስበልጠው የእግዚአብሔርን ሥራ ለማፍረስ ሌት ተቀን በሚፈልጉ አጋንንቶች ጥቃት ውስጥ ወደቁ። ተደራሲያኑ የተግባራዊ ጥበብ ምክር እንደሚያስፈልጋቸው እንዲያስብ ያዕቆብን ያነሳሳው ይህ ትልቅ ጥፋት ነው። ያዕቆብ አፍራሽ የሆነውንና ከዓለም የሆነውን ጥበብ በእጅጉ ከተቃወመ በኋላ የተግባራዊ ጥበብን አስፈላጊነት አንስቶ ወዲያው የተሸጋገረው ሰማያዊ ጥበብ ብሎ የሰየመውን አማራጭ ወደ ማቅረቡ ነው። በምዕራፍ 3 ቁጥር 17 ውስጥ ይህንን አዎንታዊ ሰማያዊ ጥበብ እንዲህ ይገልጸዋል። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ያዕቆብ በዚህ ስፍራ በልቡ አስቀምጦ የሚያሳየን ከሰማይ የሆነችውን ጥበብ ሲሆን ያም ማለት ከእግዚአብሔር ዘንድ የሆነችው ጥበብ ማለት ነው። ይህች ጥበብ ሰላም ወዳድ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ልዩነት የሌለባትና እውነተኛ ናት። በሌላ አገላለጽ ከሰማይ የሆነችው ጥበብ በድህነትም ቢሆን በብልጥግና ሰበብ የሚፈጥር ቅንዓትና ራስ ወዳድነትን በሳተ መንገድ አያጸድቅም። ከእግዚአብሔር የሆነውን እውነተኛ ጥበብ ለሰላም ያለን ፍቅር የሚያበረታታ ነው። የእግዚአብሔር ሰዎች ይህንን ሰላም ወዳድነት ሌሎችን ያከብራሉ፣ ለሌሎች ራሳቸውን ይሰጣሉ፣ ደግሞም ምሕረት ወዳድ ናቸው። በጎ ፍሬ የሚያፈሩና በሰዎች ወይንም በቡድኖች መካከል አድሎ የማያሳዩ ናቸው። እነዚህ ተግባራትና ዝንባሌዎች ሊመነጩ የሚችሉት ለክርስቶስ ካለ እውነተኛ መሰጠት የተነሳ ነው። ከእግዚአብሔር የምትገኘውና ከላይ የሆነችው ጥበብ ከላይ በመሆኗ ምክንያት የእግዚአብሔር የራሱ ባህሪ ነጸብራቅ ናት። ያዕቆብ ንጽሕት፣ ሰላም ወዳድ፣ ገር፣ በጎ ፍሬ የሞላባት፣ ምሕረት ወዳድና የማትዋዥቅ እናም እውነተኛ ወይንም ግብዝነት የሌለባት፣ በሌላ አገላለጽ በእርግጥ የኢየሱስን ባህሪ የምታንጸባርቅ ናት በማለት ሐሳቡን ያስቀምጣል። ኢየሱስ ማለት ከላይ የዘረዘርናቸውን ሁሉ ነው። እንደ ያዕቆብ አነጋገር እነዚህ ነገሮች ማለት ሕይወትን በአንድ ጊዜ ወደ ላይ የሚያስተኩሱ፣ ስኬታማነትን የሚያጎናጽፉ፣ የምትኖርበትን ቤት ለውጠው በትልቅ ቤት እንድትኖር የሚያደርጉ ናቸው ማለት አይደለም። ይልቁኑ እነዚህ ባህሪያት ይላል ያዕቆብ ጽድቅና ሰላም ናቸው። በሌላ አነጋገር እውነተኛ ሰላም፣ ሰው ሁሉ የሚያየው ሰላም የሚያስገኙ ናቸው።
ከሁሉ የሚገርመው ደግሞ ሁሉም ሰው ሰላምን፣ አንዳች ጉድለት የሌለበትን ሕይወት፣ ምሉዕነትንና ሰላምን በእጅጉ የሚናፍቅ መሆኑ ነው። ሰዎች እነዚህን ነገሮች ይፈልጋሉ። እነዚህንም የሚያገኙ የሚመስላቸው ከምድራዊ ጥበብ ነው። እንደ እውነቱ ግን ያንን የመሰለው ሰላም ሊገኝ የሚችለው ከላይ ከሆነችው ጥበብ ብቻ ሲሆን፣ ያም የአንድን ሰው የብቻ ምጥቀት የሚያስገኝ ሳይሆን፣ ያዕቆብ በምዕራፍ 3 ቁጥር 13 እንደተናገረው ገር፣ ትሑትና የራሱን ብልጽግና ሳይሆን ስለ ሌሎች ጤናማነትና የተሳካ ሕይወት ግድ እንዲሰኝ የሚያስችሉ ናቸው። ያዕቆብ በምዕራፍ 3 ቁጥር 18 ውስጥ ለተደራሲያኑ እጅግ ታዋቂ የሆነውን ምሳሌ ይጠቅስላቸዋል። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ልክ ኢየሱስ በማቴዎስ ምዕራፍ 5 ቁጥር 9 ውስጥ የሚያስተራርቁ ሰዎችን እንደባረከ ሁሉ በቤተ ክርስቲያን ውስጥ የሚገኙ ድሆችንም ቢሆን ባለጠጎች በቤተ ክርስቲያን ውስጥ እርቅና ሰላምን የሚያመጡ እስከሆኑ ድረስ የጽድቃቸውን ፍሬ ብድራት እንደሚቀበሉ ያዕቆብ ግልጽ አድርጎ ያስቀምጣል። እስካሁን በተጓዝነው ጉዞ ስለ ተግባራዊ ጥበብ ደግሞም ያዕቆብ በመልእክቱ ውስጥ በዚህ ርዕሰ ጉዳይ ላይ ይህንን ያህል ትኩረት እንዲሰጥ ምን እንዳነሳሳው ከተመለከትን፣ አሁን ደግሞ የእግዚአብሔርን ጥበብ በተግባር ላይ እንዴት ሊያውሉት እንደሚገባቸው ወደ ሰጠው መመሪያ እንሸጋገራለን። የክርስቶስ ተከታዮች ስለ ተግባራዊው ነገረ መለኮት ወሳኝነት የመነጋገራቸው ነገር የተለመደ ጉዳይ ነው። ተግባራዊ ልናደርጋቸው የምንችላቸውን መልእክቶች መስማት በጣም እንፈልጋለን። እንዴት መኖር እንደሚገባን የሚያስተምሩንን ትምህርቶች እንፈልጋለን። በዓለም ላይ በሚገኙ በርካታ ስፍራዎች በሕይወታችን በእያንዳንዳቸው ጉዳዮች ላይ ተግባራዊ ልናደርጋቸው የምንችላቸውን መመሪያዎች የያዙ ጽሑፎችን እናገኛለን። የያዕቆብ መጽሐፍ ግን ለዕለት ተዕለት ሕይወታችን ጥበብን በምንፈልግበት ወቅት የምንዘነጋቸውን ስነ ልኮችና ቅድሚያ ሊሰጣቸው የሚገቡ ነገሮችን ያሳያል። የያዕቆብ መልእክት ለተግባራዊ አኗኗራችን ስለሚጠቅሙ በግልጽ ስለተቀመጡ በርካታ መመሪያዎች የሚናገር መጽሐፍ ነው። እኛ ግን ሁለቱን ብቻ እንመለከታለን። በመጀመሪያ ያዕቆብ የእግዚአብሔርን ሕግ እንዴት አድርጎ ከፍ አድርጎ እንዳሳየው እንመለከታለን። ሁለተኛ ደግሞ ከእግዚአብሔር ሕግ መካከል ያዕቆብ ቅድሚያ የሰጣቸውን እንመለከታለን። አስቀድመን የእግዚአብሔርን ሕግጋት ስነ ልክ እንመልከት። አብዛኞቹ የዘመናችን ክርስቲያኖች አዲስ ኪዳን ስለ ብሉይ ኪዳን የእግዚአብሔር ሕግ የሚሰጣቸውን ማስጠንቀቂያዎች ያውቃሉ። አንዱን ብናነሳ ድነት በጸጋ በእምነት አማካኝነት እንጂ በሥራ እንዳልሆነ እናውቃለን። በተጨማሪም ደግሞ በምንም አይነት መንገድ ሕግን በመፈጸም ድነትን ለማግኘት የሚደረገው ጥረት የሚነቅፈውንና ወደ ገላትያ ሰዎችና በሌሎቹ መልእክቶች ውስጥ የተገለጡትን የጳውሎስን መልእክቶችን በትክክል እንከተላቸዋለን። እንደ ዕብራውያን የመሳሰሉ መጻሕፍት አጽንዖት የሰጧቸውን ጉዳዮችና የእግዚአብሔርን ሕግጋት ክርስቶስ፣ ሐዋርያትና ነቢያት ባስተማሩበት መንገድ በአዲስ ኪዳን ዘመን ተግባራዊ ማድረግንም በትክክል እናውቃለን። በያዕቆብ መልእክት ውስጥ ግን የምናገኛቸው ለየት ባለ መንገድ ነው። ያዕቆብ ስለ እግዚአብሔር ሕግ የጠቀሰው እጅግ አዎንታዊ በሆነ አቀራረብ ነው። ለየት ያለ አጽንዖት የሰጠው በትውፊቱ የሕጉ ሦስተኛ ጥቅም ተብሎ በሚጠራው ሐሳብ ላይ ነው። ሐሳቡም ሕጉን የምንፈጽመው እግዚአብሔር በክርስቶስ አማካኝነት ለገለጠልን ምሕረት ያለንን አድናቆት ለመግለጥ ነው። ያዕቆብ በመልእክቱ ውስጥ ስለ እግዚአብሔር ሕግ ሁለት መግለጫዎችን ያቀርባል። ያም በእርሱ መልእክት ለየት ብሎ የቀረበ ነው። በመጀመሪያ ደረጃ የሚያነሳው ነፃ የሚያወጣው ሕግ የሚለውን ነው። ያዕቆብ ነፃ ስለሚያወጣው ሕግ የተናገረው በምዕራፍ 1 ቁጥር 25 እና በምዕራፍ 2 ቁጥር 12 ውስጥ ነው። በዚያ ስፍራ የጠቀሰው ሕጉ ከኃጢአት ባርነትና ከዚያ የተነሳ ከሚመጣብን ጣጣ ነፃ ያወጣናል በማለት ነው። ሕጉን ለእግዚአብሔር ካለን አድናቆት የተነሳ ከፈጸምነው በእርግጥ ነፃ ያወጣናል። ይህንኑ ተመሳሳይ ሐሳብ ኢየሱስ በዮሐንስ ምዕራፍ 8 ቁጥር 32 ውስጥ እንዲህ ተናግሮታል። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ጳውሎስ በሮሜ ምዕራፍ 7 ከቁጥር 7 እስከ 13 ውስጥ ሕግ ኃጢአት እኛን የኃጢአት ባሪያዎች ሊያደርገን ሲሻ በውስጣችን ክፉ መሻቶችን ለመቀስቀስ የሚጠቀምበት መሳሪያ ነው ብሎ ገልጾታል። ያዕቆብ ግን ሕጉን የሚጠራው ነፃ የሚያወጣው ሕግ በማለት ሲሆን መንፈስ ቅዱስ እኛን በተግባራዊ ጥበብ ሊያስታጥቀን ሲል አዎንታዊ በሆነ መንገድ ሕጉ ባለሥልጣን መሪያችን እንዲሆን እንዴት እንደሚጠቀምበት ገልጾታል። ቀደም ብለን እንዳየነው ከያዕቆብ አንባቢዎች መካከል አብዛኞቹ ቤተ ክርስቲያንን በሚጎዱና እነርሱንም በተስፋ መቁረጥ ውስጥ በከተቷቸው ኃጢአቶች ተጠላልፈው ነበር። ሆኖም አስቀድሞ የእግዚአብሔር ቃል ከኃጢአት ፍርድና ከገዥነት ነፃ እንዳወጣቸው ሁሉ አሁንም በዕለት ከዕለት ሕይወታቸው ከሚገጥማቸው ብጥብጥና አመፅ ደግሞም በኃጢአት ምክንያት ከሚመጣባቸው ተስፋ መቁረጥ በቃሉ አማካኝነት መንገዱን በማሳየት ነፃ ያወጣቸዋል። ሕጉ በእርግጠኝነት መንገድ ያሳያል፣ ይገስጻል፣ ደግሞም ያርማል አይደል? ያንንም የሚያደርገው የአማኞችን ሕይወት ለማቅናትና ከእግዚአብሔር ፈቃድ ጋር ወደ ተስማማ ሕይወት ለመመለስ ነው።
እኔ እንደማስበው ያዕቆብ በዚያ ስፍራ የሚያነሳው እኛም በስተመጨረሻ የሚፈረድብን በዚያው እርሱ ነፃ የሚያወጣ ብሎ በጠራው በነፃነት ሕግ አማካኝነት እንደሆነ ነው። እኔም ያንን ነገር የምፈታው ነፃነቱ በክርስቶስ ያገኘነው ነፃነት ሲሆን፣ በዚህ ምክንያት እኛ ልንኖር የሚገባን የእርስ በርስ መስተጋብራችንን ሊገዛ የሚገባ ይኸው እውነት ነው ብዬ አምናለሁ። እኛም የሚፈርድብን በዚሁ ሕግ ሲሆን፣ በዚያም እግዚአብሔር ጸጋውን ያለ አድሎ አፍሷልና። እናም እኛ ያንኑ ጸጋ ለባለጠጋ ቢሆን ለድሃ፣ ለሽማግሌ ቢሆን ለወጣት፣ ለባሪያ ቢሆን ለነፃ ሰው፣ ለወንድም ሆነ ለሴት ልክ እንደ ሐዋርያው ጳውሎስ ያለ አንዳች አድሎ ልናካፍል ይገባናል። ያዕቆብ በምዕራፍ 1 ከቁጥር 22 እስከ 25 ውስጥ በብርቱ እንዲህ ሲል የጠቀሰው ለዚህ ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ሥራንም የሚሠራ እንጂ ሰምቶ የሚረሳ ያልሆነ በሥራው የተባረከ ይሆናል። የእግዚአብሔርን ሕግ እንደ ነፃ አውጪ ሕግ ከመግለጽ በተጨማሪ የእግዚአብሔርን ሕግ እንደ ንጉሣዊ ሕግ አዎንታዊ በሆነ መንገድ ያዕቆብ ይገልጸዋል። ያዕቆብ ሕጉን እንደ ንጉሣዊ ሕግ የሚጠቅሰው በምዕራፍ 2 ቁጥር 8 ውስጥ ነው። ይህ መግለጽ በብሉይ ኪዳንም ሆነ በአዲስ ኪዳን የእግዚአብሔርን ትእዛዛት አስመልክቶ የሚንጸባረቁትን አመለካከቶች እንድንቃኝ ያስገድደናል። የእግዚአብሔር ሕግ የእርሱ ንጉሣዊ ድንጋጌ ነው። ከታላቁ ገዢ የመንግስቱ ዜጎች ለሆኑ ሕዝቡ የሚሰጥ ድንጋጌ ማለት ነው። በእኛ ዘመን በምንኖረው ትውልዶች መካከል ግን የዚህን ንጉሣዊ ምስል ወሳኝነት በትክክል የመገንዘቡ ጉዳይ እጅግ ፈታኝ ይሆንብናል። አንዳንዶቻችን የምንኖረው ኃያል መንግስታት በሚያስተዳድሯቸው አገሮች ውስጥ ነው። የያዕቆብ ተደራሲያን ይኖሩ የነበረው ግን በሮማው ንጉሥ ሥልጣን ስር ነበር። የእግዚአብሔርን ሕግ ንጉሣዊ ሕግ ብሎ መጥራት ለእነርሱ ምን ማለት እንደሆነ ጠንቅቀው ያውቁታል። በቀላሉ ስናስቀምጠው የእግዚአብሔር ሕግ እንዲሁ በቀላሉ የሚታይ ነገር እንዳልሆነ ይገባቸዋል። ያዕቆብ በምዕራፍ 2 ከቁጥር 8 እስከ 10 ስለ ንጉሣዊው ሕግ ሥልጣን ሰፋ አድርጎ ከጠቀሰው ገሚሱን እንመልከት። የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ፣ ለሰውም ፊት ግን ብታደሉ ኃጢአትን ትሠራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። ከያዕቆብ አይሁዳዊ ክርስቲያን ተደራሲያን መካከል አብዛኞቹ፣ ሁሉም ካልሆኑ ማለት ነው፣ የእግዚአብሔር ሕግ እጅግ አስፈላጊ እንደሆነ ያውቃሉ። በዚህ ስፍራ እንደምናየው ግን ለሕገ እግዚአብሔር የሚገዙት እየመረጡ ነው። አንዳንዶቹን ይጠብቃሉ፣ አንዳንዶቹን ደግሞ ቸል ይሏቸዋል። ስለዚህ ሕጉ በቅዱሳት መጻሕፍት ውስጥ የሚገኝ ንጉሣዊ ሕግ እንደሆነ ያዕቆብ ያሳስባቸዋል። የተገኘው ከመለኮታዊ ንጉሣቸው ነው። በዚህም ምክንያት ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉም በደለኛ ይሆናል ይላል። ቀደምት የሆኑት ነገሥታት የሚያወጧቸው ሕግጋት ዜጎቻቸው እየመረጡ እንዲተገብሩ፣ ማለትም ደስ ያላቸውን እየፈጸሙ ደስ ያላላቸውን ደግሞ እንዳይፈጽሙ አይፈቅዱም። በተመሳሳይ መንገድም የክርስቶስ ተከታዮች የእግዚአብሔርን ሕግ ደስ ያላቸውን እየፈጸሙ ደስ የማይላቸውን ግን የማይፈጽሙ ከሆነ ይህ ድርጊት ተቀባይነት አይኖረውም። ቀደምት የሆኑት ሰብአውያን ነገሥታት ይህንን የመሰለውን መርጦ የመፈጸም ድርጊት በንጉሣዊ ሥልጣናቸው ላይ እንደ ማመፅ ይቆጥሩታል። የእግዚአብሔር ሕግ የተግባራዊ ጥበብ ስነ ልክ ነው። እናም ከልባቸው ለሚፈልጉትና ንጉሣዊ ድንጋጌዎችን ለሚጠብቁ ሁሉ ነፃነትን ያስገኛል። ለተግባራዊ ጥበብ የሚያስፈልገው መመሪያ የሚገኘው ከእግዚአብሔር ሕግ ስነ ልክ ውስጥ እንደሆነ ያዕቆብ እንዴት እንዳመለከተ አይተናል። አሁን ደግሞ የእግዚአብሔር ሕግ ቅድሚያ በሚሰጣቸው ጉዳዮች ላይ እንዴት ትኩረት እንዳደረገ ወደ መመልከቱ እንሸጋገራለን። እስኪ ፊት ለፊት እንጋፈጠው። ክርስቲያኖች እግዚአብሔር የሰጠንን ትእዛዝ ሁሉ ስለመፈጸም ሲናገሩ በቶሎ የምንሄደው ወደ ተግባራዊ ችግሮች ነው። ትእዛዛቱን ግን ለማስታወስ እንኳን እስኪያዳግተን በርካታ ናቸው። መፈጸሙማ ምን ያህል አናሳ እንደሚሆን ማሰብ ይቻላል። ስለዚህ በጊዜ ከተገደበ ማንነታችን የተነሳ በዚህኛው ወይንም በዚያኛው ላይ ማተኮር እንገደዳለን። እናም በእርግጠኝነት ሳንወድ የእግዚአብሔርን ቃል ስልጣን ወደ ማቃለሉ ወጥመድ ውስጥ እንገባለን። ያንን የምናደርገው ልንታዘዛቸው ደስ በሚሉን ላይ የቅዱሳት መጻሕፍት ክፍሎች በማተኮር መርጠን ማድረግ ስንጀምር ነው። ይህንን ችግር ለማስወገድ ሕጉ ራሱ ቅድሚያ እንድንሰጣቸው ያዘዘንን ለይተን ማወቅ ያስፈልገናል። ኢየሱስ በማቴዎስ ምዕራፍ 22 ከቁጥር 34 እስከ 40 ውስጥ ስለ እግዚአብሔር ሕግ ቅድሚያዎች እንደተናገረ ታስታውሳላችሁ። በእነዚህ ጥቅሶች ውስጥ ሁለቱን ታላላቅ ትእዛዛት ለይቶ ገልጿቸዋል። የገለጻቸውም ምንም ሊያጠራጥሩ በማይችሉ ግልጽ ቃላት ሲሆን፣ ያም እግዚአብሔርን የመውደድ ትእዛዝ ሲሆን የተወሰደውም ከዘዳግም ምዕራፍ 6 ቁጥር 5 ነው።
ያም በልቡናችን ልናኖረው የሚገባ ወሳኝ መርህ ነው። ከዘሌዋውያን ምዕራፍ 19 ቁጥር 18 ደግሞ ባልንጀራህን መውደድን ጠቅሷል። ያም ሁለተኛው እጅግ ወሳኝ መርህ ነው። በገላትያ ምዕራፍ 5 ቁጥር 14 ውስጥ ግን ሕግ ሁሉ ባልንጀራህን እንደ ራስህ ውደድ በተባለው ሕግ እንደተጠቀለለ ተናግሯል። እጅግ ማራኪ በሆነ መንገድም ያዕቆብ ያደረገው ያንኑ ነው። ያዕቆብ በሁለተኛው ታላቅ ትእዛዝ ላይ ያደረገውን ለየት ያለ አጽንዖት በምዕራፍ 2 ከቁጥር 8 እስከ 10 ላይ እንመለከታለን። ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ግን ብታደሉ ኃጢአትን ትሠራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሎአልና። ያዕቆብ በምዕራፍ 19 ቁጥር 18 ውስጥ ባልንጀራህን እንደ ራስህ ውደድ በማለት የንጉሣዊውን ሕግ ቅድሚያዎች እንዴት ጠቅለል አድርጎ እንዳስቀመጣቸው ልብ እንበል። ያዕቆብ ይህንን ያደረገበት ምክንያት ምስጢር አይደለም። በቤተ ክርስቲያን ውስጥ በባለጠጎችና በድሆች አማኞች መካከል እየታየ ያለው ብጥብጥ የተከሰተው ይህንን ሁለተኛውን ታላቅ ትእዛዝ ቸል ከማለታቸው የተነሳ ነው። ያዕቆብ በዚህ ስፍራ እንዳመለከተው ለባለጠጎች አድሎ የሚያደርጉ ሰዎች በራሱ በሕጉ እንደ ሕግ ተላላፊዎች ይፈረድባቸዋል። እናም ጉዳዩ ቀላል ጉዳይ አይደለም። ሌሎቹን ሁሉ እየጠበቀ ይህኛውን ብቻ የተላለፈ ሰው ሕጉን በጠቅላላ እንዳፈረሰ ሰው ይቆጠራል። ስለዚህ ለተግባራዊ ጥበብ ባለሙሉ ስልጣን መመሪያ ሰጪ የሆነው የእግዚአብሔር ሕግ እግዚአብሔርን በፍጹም ልባችን ከመውደድ በማስከተል ለእርስ በእርሳችን መዋደድ ከፍተኛ ቅድሚያ ይሰጣል። ያዕቆብ በምዕራፍ 1 ቁጥር 27 ውስጥ ባለጠጎችን እንዲህ አሳስቧቸዋል። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጅ የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። እንግዲህ የእውነተኛ ሃይማኖት መፈተኛ ምንድን ነው? ግብረ ገባዊ የሆኑ ነገሮችን የማከናወን፣ በማኅበረሰቡ መካከል ገጽታን የሚያሳምሩ ነገሮችን የማከናወን መፈተኛ ማለቴ አይደለም። እውነተኛ መፈተኛ ማለት የእግዚአብሔርን መንገዶች የመከተል ጉዳይ ማለት ነው። ማለትም እግዚአብሔር ወላጅ ስለሌላቸው ልጆች ግድ ይለዋል። እግዚአብሔር ስለ መበለቶች ግድ ይለዋል። ስለዚህ ምንም ምላሽ ሳትጠብቅ ማንም አየኝ አላየኝ ብለህ ማድረግ አለብህ። ለመሆኑ ወላጅ የሌለው ማን ነው? መበለትስ ማን ነው ብንል ለእናንተ ብድር የማይመልሱ ሰዎች ናቸው። እንግዲህ ለባልንጀራህ ወይንም ለአለቃህ መልካም ማድረግ የእውነተኛ ሃይማኖት ማረጋገጫ ሊሆን አይችልም። ግን እንደምናውቀው እግዚአብሔር ድሆችን ይወዳል። እግዚአብሔር የደካሞች ደካማ ለሆኑት ይራራል። ባለጠጎች ድሃ የሆኑ ባልንጀሮቻቸውን በመውደድ የእግዚአብሔር ሕግ ቅድሚያ የሚሰጠው ነገር የመከተላቸው ነገር እጅግ አስፈላጊ ስለመሆኑ ያዕቆብ አጽንዖት ሰጥቶበታል። ባልንጀራን እንደ ራስ መውደድ ለተግባራዊ ጥበብ እጅግ ወሳኝ ስለመሆኑ የጠቀሰው ያዕቆብ ለድሆችም እንዴት ተግባራዊ እንደሚሆን አስታውሷል። ጥቂት ምሳሌዎችን ለማንሳት ያህል ያዕቆብ በመልእክቱ ከዳር እስከ ዳር ያነሳው ጉዳይ እንደሚያወሳው ባልንጀራን መውደድ ማለት አንደበትን ሌሎችን ለመባረክ ብቻ መጠቀምም እንደሆነ አሳይቷል። ያዕቆብ በምዕራፍ 1 ቁጥር 19 ውስጥ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን በማለት ጥሪ ያቀርባል። በምዕራፍ 4 ከቁጥር 1 እስከ 3 ውስጥ ደግሞ ጦርነት፣ ብጥብጥና ሐሜት በእግዚአብሔር ሕዝብ መካከል ሊገኝ እንደማይገባ ያዕቆብ ያሳስባል። በምዕራፍ 4 ቁጥር 11 ውስጥ ደግሞ ሐሜትን ረግሟል። በምዕራፍ 5 ቁጥር 9 ውስጥ ደግሞ እርስ በእርሳችሁ አትተማሙ በማለት አዟል። ይልቁኑ በምዕራፍ 5 ቁጥር 19 እንደምናየው እርስ በእርሳቸው ኃጢአታቸውን እንዲናዘዙና አንዱ ስለሌላው እንዲጸልይ ያበረታታል። በያዕቆብ ተደራሲያን መካከል ያሉ አማኞች ከሰማይ የሆነችውን ጥበብ ተቀብለናል የሚሉ ከሆነና ያንንም በተግባር ማሳየት ከፈለጉ ራሳቸውን ለእግዚአብሔር ሕግ ስነ ልክ መስጠት ይገባቸዋል። ያዕቆብ በተግባራዊ ጥበብ ላይ የሰጠው አጽንዖት የተደራሲያኑን ፍላጎትና መመሪያ እንዴት እንዳካተተው ስንመለከት ከቆየን አሁን ደግሞ በሦስተኛ ደረጃ ወዳነሳነው ጉዳይ ማለትም በእምነትና በተግባራዊ ጥበብ መካከል ስላለው ግንኙነት ወደ መመልከቱ እንሸጋገራለን። በክርስትና ውስጥ ማዕከላዊ ስፍራ ከሚይዝ ነገሮች መካከል አንዱ እምነት መሆኑ ነገር አያጠራጥርም። እኛ ሁላችን ክርስትና እምነታችን እንደሆነ እንናገራለን። የእምነታችንም ማዕከል ዋና ክርስቶስ እንደሆነ እንናገራለን። የፕሮቴስታንት አስተምህሮ የሆነው ሶላ ፊዴ ወይንም ጽድቅ በእምነት ብቻ የሚለውንም እንቀበላለን። ዛሬ እውቅና የምንሰጠው የእምነት ወሳኝነት በአዲስ ኪዳን በራሱ እምነት ማዕከላዊ እንደሆነ በተሰጠው አጽንዖት ላይ ነው። በመጀመሪያው ምዕተ ዓመት ክርስትናም ውስጥ እምነት ማዕከላዊ ነበር። በዚህ ምክንያት ያዕቆብ ተግባራዊ ጥበብ ለተደራሲያኑ ያለውን ፋይዳ ለማሳየት ሲል የእምነትን ጉዳይ ያነሳል።
ያዕቆብ ተግባራዊ ጥበብንና እምነትን ካገናኛቸው መንገዶች መካከል በጊዜ ውስንነት ምክንያት ማንሳት የምንችለው ሁለቱን መንገዶች ብቻ ነው። በመጀመሪያ ያዕቆብ በእምነትና በሥራ መካከል ያለውን ግንኙነት አብራርቷል። ሁለተኛ ደግሞ ያዕቆብ በእምነትና በጽድቅ መካከል ስላለው ግንኙነት አብራርቷል። እስቲ አስቀድመን እምነትና ሥራን እንዴት እንደዳሰሳቸው እንመልከት። ያዕቆብ በምዕራፍ 2 ቁጥር 14 ውስጥ ጉዳዩን የሚያነሳው ቀጥተኛ በሆነ ጥያቄ ነው። ወንድሞቼ ሆይ፣ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? በእርግጥም ያዕቆብ ላነሳው ጥያቄ መልሱ በፍጹም የሚል ነበር። በእምነት የማይረጋገጥና ራሱን በተግባር የማይገልጥ እምነት አያድንም። እምነት ወይንም ማመን የሚለው ቃል ፒስቲስ የሚለውን ስምና ፒስቴዮ የተሰኘውን ግስ የሚፈታ ቃል ነው። እነዚህ የቃላት ቤተሰቦች በአዲስ ኪዳን ውስጥ በመቶዎች ለሚቆጠሩ ጊዜያት ተጠቅሰው ይገኛሉ። እነዚህ ቃላት በእንግሊዝኛው ቋንቋ እንደ እምነትና ማመን ሁሉ የተለያዩ በርካታ ጽንሰ ሐሳቦችን ያሳያሉ። ጥቂቶቹን ለመጥቀስ ያህል በአዲስ ኪዳን በአንድ ወቅት ውስጥ እምነትና ማመን የአንድን ነገር እውነተኝነት ለማረጋገጥ በአእምሮ እውቀት ከመስማማት ጋር ብቻ ያጣቅስ ነበር። በሆነ ወቅት ደግሞ አንድን ጉዳይ ለተወሰነ ወቅት ተስማምቶ ከመቀበል ጋር ይጣቀስ ነበር። በሌላ ወቅት ደግሞ የነገረ መለኮት ምሁራን የሚያድን እምነት ብለው ከሚጠሩት ጋር ያጣቅሱት ነበር። የሚያድን እምነት በሙሉ ልብ በሕይወት ዘመን ሁሉ ክርስቶስ ድነት መንገድ እንደሆነ ማመንና መደገፍ ማለት ነው። እምነትና ማመን ማለት በርካታ ትርጉም እንዳለው ያዕቆብ እውቅና ይሰጣል። ለምሳሌ በምዕራፍ 2 ቁጥር 19 ውስጥ አይሁድ ክርስቲያን ተደራሲያኑ ያዕቆብ እንዲህ በማለት ይሞግታቸዋል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። ያዕቆብ ተደራሲያኑ እንዳመኑ ሲቀበልና ሲስማማ ፒስቲዮ ከተሰኘ ቃል ጋር አገናኝቶ ሲሆን ያዛመደውም አንድ አምላክ እንዳለ ከሚናገረውና ሼማ ከተሰኘው ቃል ጋር ነው። በዘዳግም ምዕራፍ 6 ቁጥር 4 የሚገኘውና እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለው ይህ ጥንታዊ የብሉይ ኪዳን የእምነት አንቀጽ የሚነግረን ይህንኑ ነው። ከያዕቆብ አመለካከት አንጻር ተደራሲያኑ ስለዚህ እውነታ አእምሮአዊ ስምምነት ያላቸው የመሆኑ ነገር መልካም ነው። ሆኖም ግን መልካም የመሆኑን ያህል ይህ መሳዩ እምነት ምንም እርባና የለውም፣ ምክንያቱም አጋንንቶቹም ያንኑ ያምናሉና። እንዲያውም አጋንንቱ ስለዚያ ሲያስቡ ይንቀጠቀጣሉ። ያ ግን ለእነርሱ ምንም አይረባም። መታዘዝ የሌለበት አእምሮአዊ ስምምነት ብቻውን የሚያድን እምነት አይደለም። ወይንም ያዕቆብ በምዕራፍ 2 ቁጥር 26 ውስጥ ቁርጥ አድርጎ እንዳስቀመጠው ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ስለ እምነትና ስለ ሥራ የተመለከትነውን ይህ ሐሳብ በልቡናችን ይዘን ስለ እምነትና ስለ ጽድቅ ያዕቆብ ያነሳውን እንመልከት። የጸደቀ ማን ነው? ወይም በእግዚአብሔር ፊት ጻድቅ ማን ነው የሚለው ጥያቄ በያዕቆብ ዘመን በነበሩ አስተማሪዎች መካከል ውዝግብ ያስነሳ ጉዳይ ነበር። በመጀመሪያው ክፍለ ዘመን በነበረችው ቤተ ክርስቲያን ውስጥም ጉዳዩ ማዕከላዊ ጉዳይ ሆኖ ዘልቋል። አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በሥራ የጸደቀ አልነበረምን? እምነት ከሥራው ጋር አብሮ ያደርግ እንደነበረ በሥራ እምነት እንደተፈጸመ ትመለከታለህ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። በዚህ ስፍራ ያዕቆብ እየተናገረ ያለው ስለ መጽደቅ ሲሆን የተጠቀመበትም የግሪክ ግስ ዲካዮ፣ ፍቺውም ጸድቀሃል ብሎ ማወጅ፣ ማጽደቅ ወይንም ነፃ ማውጣት፣ ማረጋገጥ ማለት ነው። አብርሃም የጸደቀው ወይንም ጽድቅነቱ የተረጋገጠው በሥራ ማለትም በዘፍጥረት ምዕራፍ 22 ተመዝግቦ እንደምናገኘው ልጁን ይስሐቅን ለእግዚአብሔር በመሰዋት ነው የሚል መከራከሪያ ያቀርባል። ይህንንም መሠረት በማድረግ ማንም ሰው በእምነት ብቻ ሊጸድቅ ወይንም ጻድቅነቱ ሊረጋገጥ አይችልም ብሎ ይደመድማል። ያዕቆብ ያነሳው ይህ ሐሳብ ለበርካታ ዘመናት በርካታ ክርክሮችን ሲያስነሳ ቆይቷል። ምክንያቱም ሐሳቡ ጳውሎስ ስለ ጽድቅ ካነሳው ሐሳብ ጋር የሚቃረን ስለሚመስል ነው። በምዕራፍ 2 ቁጥር 24 ውስጥ ያዕቆብ እንዲህ ይላል፣ ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። በተቃራኒው ደግሞ ሐዋርያው ጳውሎስ በገላትያ ምዕራፍ 2 ቁጥር 16 ውስጥ እንዲህ ጽፏል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይጸድቅ አውቀን። እንደ እውነቱ ከሆነ በዚህ ስፍራ ምንም ተቃርኖ የለም። ይልቁኑ ያዕቆብና ጳውሎስ የተጠቀሙት የግሪክ ቃል ዲካዮ ወይንም መጽደቅ የሚለው ቃል ሲሆን ያቀረቡት ግን በተለያየ መንገድ መሆኑ ነው። በጳውሎስ ነገረ መለኮታዊ መዝገበ ቃላት መሠረት መጽደቅ የሚለውን ቃል ለአንድ ነገር ብቻ ተጠብቆ እንዲቆይ አድርጎታል። ለጳውሎስ ጽድቅ ማለት በክርስቶስ ኢየሱስ የጽድቅ ሥራ አማካኝነት በክርስቶስ የመዳን እምነት የተቀበሉ ሁሉ ጸድቃችኋል ተብለው የታወጀበት የመጀመሪያው አዋጅ ማለት ነው። ሆኖም ያዕቆብ ስለ ጽድቅ የሚናገረው ለየት ባለ መንገድ ነው። ያዕቆብ ዲካዮ የሚለውን ቃል ሲጠቀም አጠቃቀሙ መጽደቅን ማረጋገጥ ወይንም ጽድቅን ማረጋገጥ የሚለውን የሚያሳይ ነው። አንድ ሰው ለመዳን የሚያበቃውን እምነት ለመቀበል ከሁሉ አስቀድሞ በክርስቶስ የተገኘውን ጽድቅ የመቀበሉን ጉዳይ በፍጹም አልካደም። ለያዕቆብ ዲካዮ የተሰኘው ቃል ተግባራዊ የሚሆነው በጌታ በኢየሱስ ማመኑን የተናገረ ሰው መንፈስ ቅዱስ በሕይወቱ በሚሠራው ሥራ መጽደቁን ይረጋገጣል ወይንም ጽድቁ ይገለጣል በሚለው እውነታ ነው። ከያዕቆብ አመለካከት አንጻር የመንፈስ ቅዱስ የማስቻል ኃይል አንድን ሰው ለክርስቶስ የተሰጠ እንዲሆን ያስችለዋል። አንድ ሰው ስለ አማኝነቱ በየትኛውም ውብ ቃል ሊያውጅ ቢችልም እምነቱን በመልካም ሥራ እስካልገለጠው ድረስ በመጨረሻው አማኝነቱ ሊረጋገጥ አይችልም። ስለዚህ ያዕቆብ በእምነትና በጽድቅ መካከል ስላለው ግንኙነት ሲያወሳ መናገር የፈለገው የተግባራዊ ጥበብን ወሳኝነት ለአንባቢያኑ ለማስረዳት ነው። በያዕቆብና በጳውሎስ መካከል ያለው የሚመስለን ግጭት ዋነኛ መንስኤው ጽድቅ በእምነት ብቻ የተሰኘው ሐሳብ ሲሆን፣ እኔ እንደማስበው ይህ የጎላው በያዕቆብ መጽሐፍ ውስጥ ነው። ምናልባትም እኔ እንደምረዳው በመጽሐፉ ውስጥ ከተጠቀሱ ከሌሎች ጉዳዮች ይልቅ ይህኛው ጉዳይ ብዙ ትኩረት የተሰጠው ይመስለኛል። ከሁሉም አስቀድሜ ልናገር የምፈልገው ዲካዮ የተሰኘው የግሪኩ ቃል አንዳንድ ጊዜ የጽድቅ ሥራ ተብሎ ይፈታል። ማለትም እኔ በቻልኩት መጠን አሳጥሬ ላቀርበው ብሞክር ጽድቅ በመሰረቱ የአንድ ሳንቲም ሁለት ገጽታ አይነት ነው። በአንድ በኩል ይቅርታን አግኝተናል፣ ማለትም እግዚአብሔር ይቅር ብሎናል። ያኛው ከእኛ ዕዳ የመውሰዱ ጉዳይ ነው። በሌላ ጎኑ ደግሞ የተጨመረልን ነገር አለ። ያም ጽድቅን መቀበላችን ነው። ያም እንግዲህ በእኔ ፊት እናንተ የምትታዩት ጸድቃችሁ ነው የሚለው አዋጅ ይይዛል ማለት ነው። እናም እኛ ጸድቀናል። ያ ማለት አንደኛ ጽድቅ የተሰኘው ቃል አንዱ ፍቺ ይህ ማለት ነው። በሌላ ጎኑ ደግሞ ጽድቅ የሚለው ቃል ማረጋገጥ ወይንም ጽድቅን ማሳየት ብለን ልንፈታው እንችላለን። ስለዚህ ጳውሎስ ቃሉን የተጠቀመው ከሕግ ጋር ተያያዥነት ካለው የሕክምና ማስረጃ አቀራረብ ፎረንዚክ መንገድ ሲሆን፣ ያዕቆብ የተጠቀመበት ደግሞ መጽደቅን ሌሎች ሁሉ ሊያዩ በሚችልበት መንገድ ከምታረጋግጥበት የጸደቀ ሰው ሥራ ጋር ነው። ስለዚህ ጳውሎስ ጽድቅ የተሰኘው ቃል ሲጠቀም ያመለከተው የእምነትን ቀዳሚነት ሲሆን፣ ያዕቆብ ደግሞ ጽድቅ የሚለውን ቃል ሲጠቀም ከድነት በኋላ አማኞች የሚያረጋግጡበትን ሕይወት ለማሳየት ነው። ስለዚህ የያዕቆብ ጥያቄ ጻድቅ ተብሎ ሊነገርለት የሚችል ሰው ማን ነው? በእግዚአብሔር አምኛለሁ እያለ የሚናገር ወይንም በእግዚአብሔር አምናለሁ ብሎ ያወጀውን እምነቱን በሚያረጋግጥ መንገድ እየኖረ የሚያሳይ ነውን? የሚል ነው። ስለዚህ ለጳውሎስም ሆነ ለያዕቆብ እምነት ማለት ራሱን በተግባር የሚገልጥ ነው ማለት ነው። ደግሜ ልናገረው፣ እምነት ራሱን በተግባር የሚገልጥ ነው። በግልጽ የሚታይ ሊሆን ይገባል። በቃላት ማነብነብ ብቻ አይበቃም። አእምሮአዊ እውቀት ብቻውንም በቂ አይደለም። እምነት ወደ ተግባራዊ እርምጃ መዝለቅ አለበት። እምነት ወደ ተግባራዊ እርምጃ መዝለቅ አለበት። በመከራ ይጸናል። የእግዚአብሔርን ቃል ይፈጽማል። በተግባር የሚገልጡ ሰዎችን ያበዛል። ቂም አይቋጥርም፣ አንደበትን ይገራል፣ በጥበብ ይገለጣል። የጌታን ዳግመኛ መመለስ በትዕግስት ይጠባበቃል። እናም ጳውሎስና ያዕቆብ ያስተማሩት ፍጹም አንድ የሆነ እውነት ነው። ያዕቆብ ይህንን መርህ በተግባር የገለጠበትን የምዕራፍ 2 ቁጥር 15 እስከ 17 አገላለጽን እናድምጥ። ወንድም ወይንም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚፈልጉትን ባይሰጣቸው ምን ይጠቅማቸዋል? እንደዚሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው። ያዕቆብ ከዚህ በላይ ነጥቡን በብርቱ ሊገልጥ የሚችልበት መንገድ ሊኖር ይችላል ብሎ ማሰብ ይከብዳል። ተደራሲያኑ በቤተ ክርስቲያናቸው ውስጥ ለተነሳው ብጥብጥ ምላሽ ሊሰጡ የሚገባው ለእግዚአብሔር ትእዛዝ ተግባራዊ ምላሽ በመስጠት ነው። ማለትም እርስ በእርስ እንዲዋደዱ የሰጠውን ትእዛዝ ማለት ነው። ስለ እምነታቸው የትኛውንም የአንደበት አዋጅ ሊያውጁ ይችላሉ። ነገር ግን አማኝነታቸውን ሊታይ በሚችል የፍቅር ተግባር እንዲታይ ካላደረጉ በእግዚአብሔር ፊት ጻድቅ መሆናቸውን ሊረጋገጥ አይችልም። በዚህ ትምህርት በያዕቆብ መጽሐፍ ውስጥ የተጠቀሱትን ሁለቱን የጥበብ መንገዶች ተመልክተናል። ማሳሰቢያ ሰጪ ጥበብ የሚያስፈልጋቸው መሆኑን በማሳየት ስለ ማሳሰቢያ ሰጪ ጥበብ ለተደራሲያኑ መልእክት ያስተላለፈ መሆኑን፣ መመሪያንም የሰጣቸው መሆኑን፣ በእምነትና በማሳሰቢያ ሰጪ ጥበብ መካከል ስላለው ግንኙነት ያወሳቸውን መሆኑን አይተናል። ለእግዚአብሔርና ለሕዝቡ የታመነ አገልግሎት በማቅረብ የእግዚአብሔርን ቃል በተግባር ማሳየት የሚችሉበትን መመሪያ በማቅረብና ማሳሰቢያ ሰጪ ጥበብ የሚያስፈልጋቸው መሆኑን በማመልከት እንዳመለከተም አስተውለናል።
የመጀመሪያው ክፍለ ዘመን ክርስቲያኖች ሁለቱን የጥበብ መንገዶች እንዲከተሉ ያዕቆብ ጥሪ ያቀርባል። ዛሬም ለእኔና ለእናንተ ያው እውነት ያስፈልገናል። እኛም መመሪያ ሰጪው ተግባራዊ ጥበብም ሁለቱም ያስፈልጉናል። እነዚህን ስጦታዎች ከእግዚአብሔር ለመቀበል ያዕቆብ ለሰጣቸው መመሪያዎች ራሳችንን ማስገዛት ያስፈልገናል። ያንንም ለእግዚአብሔር ባለን ጽኑ እምነትና መሰጠት ልናረጋግጥ ይገባናል። ምድራዊውን ጥበብ መከተል የሚቀለን ሆኖ ራሳችንን ካገኘን የያዕቆብን መጽሐፍ ብድግ አድርገን ከእግዚአብሔር የምትገኘውን ጥበብ ወደ ልባችን ማስገባትና መንገዷንም መከተል ምርጫችን ማድረግ ይገባናል።